ጋር ነው። እሺ ወንድምነት፣ እሺ መቀጠል እንችላለን። አርዕስቱ ይቀጥል። ዛሬ ከሁለቱም ቤት እንቀበላለን። ከወንጌል አማኞችም ይሄን አርዕስት ትክክል አይደላችሁም ብለው የሚሉ በጣም የተቆጡ ሰዎች አሉ። መጥተው ከጠየቁን እንመልስላቸዋለን። የወንጌላውያን ኦርቶዶክሳውያንም ላስገባው አልቻልኩኝም። ቴዳይ አንዳንድ ቁጥር እየጻፈ ነው።
እሺ ወንድምነት ጸጋ ይብዛል። እንቀጥላለን። በቃ ወንጌል ይቀጥላል፣ ኢየሱስ ይሰበካል። By the way የማይነካ የለም፣ የማይነካ የለም። የማይነካው ኢየሱስ፣ ከክርስቶስ ኢየሱስ ወንጌል የሚጻረን የትኛውም idea ይነካል። እናወራለን፣ እነጋገርበታለን። ደግሞ ኢየሱስን ሊያሳይ የሚችል የትኛውንም ርዕስ እንመርጣለን። ብቻ ኢየሱስን ያሳይልን። የትኛውም የተጋረደ ጉዳይ በቃ ይነሳል፣ brothers ይነሳል። ኢየሱስን ያሳያል ያ ርዕስ ወይ? አዎ ካሳየ እናነሳዋለን። እኛ ዓላማችን ኢየሱስን ማሳየት ነው። በቃ ኢየሱስን ብቻ ያሳይ። ወንድምነት by the way it's great። በጣም የሚገርም idea ነው። በጣም የሚገርም ርዕስ ነው። መነሳት ነበረበት። እንደውም ዘግይተናል ዘግይተናል። ወንድምነት ጌታ ይባርክ። በቃ ጌታ ተጠቅሞብሃል። በጣም ወሳኝ ርዕስ ነው። ለምን? Okay ሰው በልቡ ያለው ነገር ሲነካ ነው እየተበሳጨ ያለው። አቋማችን ግልጽ አድርገናል። እንኳን ማንም ሰው ማለት ማንም የትኛውም ሐዋርያ ድኗል ወይ ብለን ልንጠይቅ እንችላለን። የዳነ ሰው ድኗል ብሎ የሚያምን ሰው ገብቶ ይሞግተን። እኛ አልዳነም አይደለም እያልን ያለ ነው። እንዴት ነው ድኗል ብለህ እያሰብክ ያለኸው ነው ጥያቄው፣ እሱ ነው። እንዴት ነው ድኗል ብለህ እያሰብክ ያለኸው? አየህ፣ ድኗል ብሎ የሚያምነው አዎ ከኛ ጋር ይመሳሰላሉ፣ ምንም ጥያቄ የላቸውም። ግን እንዴት ነው ድነዋል ብለው የሚያስቡት ነው ጥያቄው። ዓላማችን እሱ ነው። ከጀርባው ያለው ይሄ ከንቱ ትምህርት በእግዚአብሔር ቃል ብርሃን መፈተሽና ለሰዎች እውነተኛው ትምህርት መታየት ስላለበት ማለት ነውና so ወንጌል ይቀጥላል። በቃ ምንም አማራጭ የለም ከመቀጠል ውጪ ሌላ ምንም አማራጭ የለንም እና ኢየሱስ ክርስቶስ ይሰበካል። በቃ ይሰበካል። ምንም ማለት ነው። ምንም የሚቆምበት ሀሳብ የለም። ጸጋ ይብዛላችሁ። በጣም share አድርጉት። ስለዚህ እንቀጥላለን ማለት ነው። ቴዳይ እንኳን ደህና መጣ።
እሺ፣ comment እያደረኩኝ ነበር። ተባረኩ። እንኳን ደህና ጠበቃችሁ። የጌታ ጸጋና ሰላም ይብዛላችሁ። አጠገቤ መኪና እየተላለፈ ነው። ይረብሻል? ከረበሸ ሀሳቤን ትቼው ልውረድ።
አይ ወንድሜ ትሰማለህ። ጥሩ ነው።
እሺ። አሁን ኤርሚ በተናገረው ስላልተስማማው ነው አንድ ቁጥር የጻፍኩትኝ። በዚህ ሀሳብ የማትስማሙ የተለየ ሀሳብ ያላችሁ ወንጌላውያን አማኞች ብትሆኑ ግቡ የሚል ነገር ሲናገር እኔ በእንደዚህ አይነት እንካ ሰላምታ ውስጥ ትልቁ የወንጌል ስራ እንዳይሰራ ላስብ ነው። ይቅርታ ብዙ ጊዜ ተቃራኒ ነው የምሆነው፣ ለምን እንደሆነ አላውቅም። Anyways ምንድነው ቅድም አስቼ ቤት ነበርኩ፣ አስቼ ሪዞርት ቤት ነበርኩኝ። ረጅም ደቂቃ ስሰማቸው ነበረ። እንዲህ አይነት ሀሳብ ያመጡና ጤና ቢስ የሆነ ነገር እየተናገሩ ያሉ ሰዎች እንዳሉ ሰምቻለሁ። አስቼ ተው ወንድሞች፣ እነሱ ወንጌል እየሰሩ ነው፣ ከቻላችሁ አግዟቸው፣ ካልቻላችሁ ግን እንቅፋት አትሁኑባቸው የሚል ነገር እያነሳ ሲናገር ስሰማ ነበረ። እሺ ምንድነው ታዲያ ለማለት የፈለግከው አንተ ካልከኝ፣ እኛ ወንጌል እየሰራን ነው ብለን እናምናለን። ወንጌሉን በዚህ መንገድ ብንወስደው fruitful እንሆናለን ብለን እናምናለን። ፍሬውንም ደግሞ እያየነው ነው። በቅርብ ትናንት ወይም ከትናንት ወዲያ የነበሩትን ጌታን የተቀበሉትን ሰዎች ለእናንተ አልነግራችሁ፣ ምክንያቱም እናንተ ራሳችሁ ናችሁ guest ላይ እያስወጣችሁ አብራችሁ ስትጸልዩ የነበረው። ያ ብቻ አይደለም፣ በውስጥ ያናገሯችሁንም ሰዎች በውስጥ የጻፉላችሁንም ሰዎች እናንተ ቁጥሩን ታውቃላችሁ። ስለዚህ ፍሬያማ እንደሆናችሁ ከእናንተ በላይ ምስክር አያስፈልግምና የሰው approval ለምን ትፈልጋላችሁ? የሰው የማጽደቂያ ለምን ትፈልጋላችሁ? ርዕሳችሁ ልክ ነው ልክ አይደለም የሚለውን ነገር ለምንድን ነው ከሁለተኛ ከሶስተኛ ወገን የምንፈልገው? ለምን? የራሳቸው ጉዳይ። በቃ እኛ ዝም ብለን ስራችንን እንቀጥላለን። አንድ ምሳሌ የሚሆን ነገር ላንሳና ላብቃ። በዚህ በተሐድሶ አገልግሎት ስንቶቻችሁ እንደምታውቁት አላውቅም። አሸናፊ መኮንን አለ፣ እኔም አለሁ። አሸናፊ መኮንን የራሱ የሆነ የወንጌል መስበኪያ principle አለው። ምን? ማንንም ሳይነካ ዝም ብሎ ወንጌሉን መስራት። ለዚህ እንዲሆን ደግሞ በርካታ መጽሐፍቶችን ለንባብ አብቅቷል። በጣም ብዙ መጽሐፍቶች። እኔ ደግሞ ቤተክርስቲያን ውስጥ አሉ የምላቸውን ስህተቶች እያሳየሁ በማውጣት እጽፋለሁ። እኔ አሸናፊን ተናግሬ አላውቅም። አሸናፊ እኔን ተናግሮ አያውቅም። በተቻለ መጠን ግን የምንረዳዳበትን መንገድ እናመቻቻለን። እነዛ ወንድሞች ወንጌል በዚህ መንገድ መሰበክ አይችልም፣ በዚህ መንገድ ወንጌል አይሰበክም ብለው ካሰቡ ጥሩ ነው። እነሱ ወንጌል መሰበክ ይችላል በሚሉበት መንገድ ይሂዱ። ሜዳው ሰፊ ነው፣ ገና አልተሰራም። የሚሉት መንገድ ኢየሱስን ያሳዩ። አራት ነጥብ። እኛ ደግሞ በዚህ መንገድ ተስማምቶናል እንሄዳለን ስንል አይ ልክ አይደላችሁም ብለው ለመቃወም አፋቸውን ከከፈቱ እኛ እነሱን ትተን መሄድ ነው ያለብን። አንድ እርምጃ ወደኋላ የሚጎትቱንን ሰዎች መፍቀድ የለብንም። ቤተሰቦቼ please፣ በጌታ ከባለፈው ስህተታችን እንማር። በቃ ማንንም ሳንሰማ ልክ ልጓም እንደተደረገለት ፈረስ ዝም ብለን ፊት ፊታችንን እያየን ትልቁን ስዕል እያየን ወደፊት እንቀጥል። ሆነ ብለው እንደዚህ ሊያደርጉ የሚፈልጉ ሰዎች ሊኖሩ ይችላሉ። አላውቅም። ሰዎች ለምን እንደዚህ እንደሚያደርጉ ጌታ ኢየሱስ ይወቅ፣ እኔ አላውቅም። ብቻ ግን ትልቁ መልእክቴ ምንድነው? እነሱን ትተን እንቀጥል። ወዴት? ወደፊት። እነሱ የሆነ ነገር በተናገሩ ቁጥር ወደ ቀኝ ምንዞር ከሆነ ወደ ግራ ምንዞር ከሆነ አንዳንድ እርምጃ እየተዘናጋን ነው። ወንድሞቼ ውሻ በጮኸ ቁጥር ድንጋይ ለማንሳት ጎንበስ የምትል ከሆነ ከጉዞ እየተደናቀፍክ ነው አይደለ? ስለዚህ እነሱን ትተን ዝም ብለን ስራችንን እንስራ። ስራችንን እኛ ትክክል ነው ባልነው መንገድ፣ መንፈስ ቅዱስ በመሰከረልን መንገድ፣ ፍሬ ባፈራንበት መንገድ እንቀጥል። ፍሬያችንን ደግሞ እግዚአብሔር እያሳየን ነው። ስለዚህ በእሱ እየተጽናናን እየበረታን እንሂድና እኔ በጌታ የሆኑ ወንድሞች ገብተው በዚህ ጉዳይ ላይ ሊያወሩን ከፈለጉ በተባለው በጣም ምህረት አድርጉልኝ፣ አልስማማም። ግን ሁልጊዜ ደግሞ እንደምለው የእናንተን ሀሳብ አከብራለሁ። እናንተ ልክ ነው ካላችሁ ብታደርጉት ችግር የለብኝም። ግን ደስተኛ ሆኜ ተስማምቼ አይደለም። ወንጌል ልንሰራ ነው የወጣ ነው። ወንጌል ልንሰራ ነው ቤት የከፈትነው። ወንጌል ልንሰራ ነው የተቀመጥነው። ወንጌል ልንሰራ ነው data ያበራ ነው፣ ወይም ደግሞ ከዋይፋይ ጋር ያገናኘ ነው። ወንጌል ልንሰራ ነው ስራ ፈተን ቁጭ ያልነው። ስለዚህ ወንጌሉን ብቻ እንስራ፣ እንቅፋቶቻችንን እንዳላየን እንዳልሰማን እንተዋቸው ለማለት ነው። ከአክብሮት ጋር በጣም የምወዳችሁ።
እሺ ወንድም
አትሰማም፣ አትሰማም፣ አትሰማም።
Okay፣ አይ እሺ፣ ቴዳይ ተባረክ። እኔ ያንን አሁን ያልከውን የጭቅጭቁን part አንፈልገውም። እንደሚወረወርብንም ድንጋይ መልስ መስጠት አልፈልግም። ታዲያ ለምን እንደዚህ ከተባለ ምናልባት ተናግረናል። እኔም ወንድምነትም ቴዲ ማነው ዳንዬም ተናግረናል። ይህንን አርዕስት መጀመሪያ የጀመርኩት ቀን እኔ ራሴ በዚህ አርዕስት ላይ እኛ የወንጌላውያን አማኞች ጥያቄ ኖሮብን ከኦርቶዶክሳኑ መልስ ለማግኘት እኛ መልስ የሌለን ሆነን መጽሐፍ ቅዱስ በዚህ ጉዳይ ላይ የሚናገረው ነገር አጥተን እኛ በትምህርቱ ማናምን ማርያም እንዳልዳነች የምንቆጠር ሆነን አይደለም። እነሱ ያው እስካሁን ድረስ ሲጠይቁ መልስ የላቸውም። እኛ ግን ማርያም ድናለች ተብሎ ይባል በአጭር ቃል ነው የምንመልሰው። 5 ደቂቃ ውስጥ ባልሞላ በሙሉ ለምንጠይቀው ጥያቄ መልስ ሰጥተን ጨርሰን አጠናቀን ሌላ ስብከትም ልንሰብክ እንችላለን። ታዲያ ይህንን ጥያቄ ለምንድነው ታዲያ የምጠይቁት ከተባለ ኦርቶዶክሳውያኑ መመለስ አለባቸው። ለምን ተብሎ ቢባል ማርያም ዘላለማዊ ጥንተ አብሶ ወይ ደግሞ የውርስ ኃጢአት የለባትም ብለው የሚሉ አለባት ብለው የሚሉ ሁለት የተከፈለ ማህበር ነው። ሁለት የተከፈለ ጎራ ነው ያለው። ስለዚህ የውርስ ኃጢአት አለባትም ብለው የሚሉ እንዴት እንደዳነች ተናገሩ ተብሎ ሲባል አልዳነችም ነው ብለው የሚሉት። የውርስ ኃጢአት የለባትም ብለው የሚሉም ደግሞ የኢየሱስ ክርስቶስ ሞት እና ትንሣኤው የስጋው መቆረስና የደሙ መፍሰስ አያስፈልጋትም፣ የሱ ቤዛነት አያስፈልጋትም ብለው ይላሉ። ስለዚህ ይሄ ጥያቄ ይቀጥላል። ግን አሁን በጣም ብዙዎች እንትን ስላሉ እዚህ ለምትሰሙ ወንድሞችና እህቶች የምንነግራችሁ copy link ና share tap አድርጉት። ጸጋ ይብዛላችሁ። በቃ ትተነዋል። ወንድምነት ምናልባት ሌሎች ጥያቄ ካላቸው በየመካከል ላይ የእኛን ሀሳብ remind እያደረግናቸው ከኦርቶዶክሳውያን ብቻ የሆኑትን እንቀበላለን። ይህም ብቻ ሳይሆን ሌሎች ተጓዳኞችም ከማርያም ጋር የተገናኙ ለምሳሌ ማርያም ከአምላክ እኩል ናት ወይ፣ ከማርያም ከፍጡራን በላይ ከፈጣሪ በታች ናት ወይ ብሎ የሚለውን ሶስቱንም በተጓዳኝ አብረን አያይዘን እንጠይቃለን። እዚህ ነው እኔ ቀኑን ሙሉ ቤት ስለከፈትኩኝ ወንድምነት ጋር እዚህ ነው ያለነው። መቀጠል እንችላለን። ከዚህ በኋላ ግፋ ቢል አንድ 3-4 ሰዓት ራሱ መቀመጥ እችላለሁ። ጸጋ ይብዛላችሁ። Copy link ና share tap አድርጉት የመጣችሁ ወንድሞች እና እህቶች።
ኦርቶዶክሲያን ካላችሁ እንቀበላለን። ከዚህ ሰዓት ጀምሮ ወደ ፕሮግራማችን እንገባለን። እሺ ኤጂ ከየት ቤተ እምነት ነህ? ቅድም ጀምሮ እየገባ ነበር።
ከወንጌል አማኝ ነው።
ከወንጌል አማኝ ነህ። እሺ ጸጋ ይብዛልህ። እታች ሆነህ ጠብቀን እናወራለን ማለት ነው። እሺ።
ውሸቱን ነው። ከወንጌል አማኝ አይደለም።
አይደለም ወደ እምነት እሺ።
ጴንጤ ሲኦሉ ሞልቶታል እያለ እየጻፈ እኮ ነበር ከታይ ቅድም።
ነው እንዴ? አላየሁትም፣ comment ን አላየሁትም።
ምን እንደሚጠይቅ ስለሚያውቅ።
ሻጋሪ ነው። ሻጋሪ እንዴት ነው ወዳጅ? ይሰማል? እሺ guys ካልተናገራችሁ ቶሎ ስለምትወዱ ቶሎ ተናገሩ እንደገባችሁ። በቃ ማርያም ድናለች የሚል ኦርቶዶክስ ነው መግባት ያለበት። በማርያም የማያፍር ማርያም ድናለች ብሎ የሚያምን ኦርቶዶክስ። እሺ ፋታ ነው። ፋፋ ማን እንዴት ነው ወዳጅ? ይሰማል? ይሰማል ወንድም አለ።
ይሰማል? እሺ ይሰማል። ፋፋ ይሰማል? የመጨረሻ ጥሪ ይሰማል ወዳጅ? እሺ ሌላ ኦርቶዶክሳዊ አለ? ሌላ ኦርቶዶክሳዊ አንድ ቁጥር ይጻፍልን። እንቀጥላለን። በርዕሱ ላይ ነው የምንቀጥለው። ማርያም ድናለች ወይ? በጣም simple ጥያቄ ነው። By the way በጣም ማለት በጣም simple ጥያቄ ነው። The most simple ጥያቄ ነው። By the way ማርያም ስለ መዳኗ የሚናገር ኦርቶዶክሳዊ ሊኖር ይገባልና ማርያም ድናለች ወይ? በኦርቶዶክስ ነው ያው specific አድርገነዋል። ማርያም ድናለች ወይ? በኦርቶዶክስ ማርያም ድናለች ወይ? አዎ ድናለች ወይ አልዳነችም በሉን። ገብታችሁ ስታወሩ የእናንተን ሀሳብ እናስተናግዳለን ማለት ነው። እናስተናግዳለን። ጸጋ ይብዛላችሁ። ራም I think private ን ዘግተዋል ወይ ደግሞ በውጭው ዓለም ነው ያለው። ስለዚህ 1000 ስላልሞላ መግባት አትችልም ይመስለኛል። እሺ ዳዊት እንዴት ነው ወዳጅ?
አለሁልህ ዳኒ።
እግዚአብሔር ይመስገን። ከየት ቤተ እምነት ወንድሜ?
ኦርቶዶክስ ተዋህዶ እናቴ።
እንኳን ደህና እናትህ። Okay አባቴ
ኤርሚ እመነኝ፣ ቅርብ ቀን ኦርቶዶክስ ይሆናል።
እንኳን ደህና መጣ።
ኤርሚያስ ልቡን መልሶ ወደ እናት ቤተክርስቲያኑ ይመለሳል።
አሁንም እኮ አሁንም ቀጥተኛው እምነት ላይ ነው ያለው brother።
ምድር ለሰማይ። ኤርሚ ይመለሳል፣ እመነኝ።
ባይሆን እናንተ እሺ ዳዊት
በሱ ነው እሱ ይመጣል፣ ልብ ይገዛል። Thank you፣ አመሰግናለሁ።
ማርያም ማርያም ድናለች ድናለች ወንድምነት።
ማርያም አማላጅ ናት።
እሺ brother ወደ ጨለማ ምን አድርጎ ነው የሚመለሰው? ያውቀዋል እኮ brother፣ አንተ የነበርክበት ማለት ከአንተ በላይ ቤተክርስቲያኒቷን ያውቃል። ውስጠ ሚስጥሯን ጠንቅቆ የሚያውቅ ነውና። እሺ ኢናቴስ ነው የሚለው። እሺ ኢናቴስ ሄኖክ mute አድርግ። ኢናቴስ ይሰማሻል? ይሰማል? Guys ከገባችሁ please ለማውራት ተዘጋጁ። እሺ ሄኖክ ሄኒ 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 ይሰማል? እሺ ምህረታብ
ይሰማል። ሰላም ነው።
ደህና ነን፣ እግዚአብሔር ይመስገን። ሁሉ ሰላም። እሺ ከየት ቤተ እምነት ነው? ሁሉ ሰላም። ከየት ቤተ እምነት ነው?
ከኦርቶዶክስ።
ከኦርቶዶክስ። እሺ እንኳን ደህና መጣ። ወንድምነት አለ ኤርሚ ነው ልቀበለው።
አይ ተቀበለው።
እሺ
ነገርኩህ።
ማርያም ድናለች ብለህ ታምናለህ? ማርያም ድናለች ብለህ ታምናለህ? ምህረታ አይሰማም? ምህረታ እሺ ታችሁን
ይቆራርጣል ይቆራርጣል።
እሺ ኔትወርክን አስተካክለና ወንድም አለም። እሺ ኔትወርክ ጥሩ አይደለም ማለት ነው። እሺ ኤጂ ደጋግመህ እየገባ ነው። የመጨረሻ እድል ነው። ኦርቶዶክስ ነህ አይደል?
ነው አይደለሁም፣ ግን እኔ አንድ የሆነ
በቃ ስትሆን ትመጣለህ brother፣ ስትሆን
ጥሩ information ነበረኝ።
ስትሆን ትመጣለህ brother። እሺ ሜስ ዘኪዳን
ሰላም ነው።
እግዚአብሔር ይመስገን። ከየት ቤተ እምነት ወዳጅ?
ስሜ ራሱ ይነግራል መሰለኝ።
ስም ምን ይላል እንጃ ከየት እንደሆነ። ከየት ነህ አንተ ወዳጅ? ከየት ነህ?
ኦርቶዶክስ ነኝ።
ከኦርቶዶክስ። እንኳን ደህና መጣ።
እንኳን ደህና ቆዩ።
እሺ ኦርቶዶክስ ስም ቀየረች ማለት ነው። Okay እሺ ማርያም ድናለች?
አልዳነችም የምለው ትነግረኛለህ?
አንተ ነው የጠየኩህ። አንተ እምነትህ ድናለች ብሎ ነው የሚያምነው?
አይ አንተን ልውቅ መጀመሪያ አልዳነችም ብለህ ነው የሚጠይቀኝ? አንተ
ስለ አንተ ነው እያወራን ያለ ነውና አንተ ድናለች ብለህ ነው የምታምነው?
አይ ቀድሜ አንተን እምነቱን ካወቅ እኔ እነግርሃለሁ። አንተ
በቃ ስለ አንተ ነው የምናወራው። ስለ እምነትህ የማውራት አቅም አለህ brother? ስለ እምነትህ
የአንተን አቆም sorry፣
ስለ እምነትህ የማውራት አቅም አለህ? ስለ እምነትህ፣ ስለ ራስህ እምነት። Okay። ስለዚህ አትችልም አትችልም።
አንተ
ርዕሱን አይተዋል? እስቲ ርዕሱን ንገረኝ አንዴ አንብበህ። ርዕሱን ንገረኝ እስቲ አንዴ አንብበው። ምንድን ነው የሚለው? እሺ
ያው ይታያኛል።
ምንድን ነው የሚለው ርዕሱ?
ማርያም ድናለች ወይ ይላል። አንተ
አይልም አይልም አይልም። እንደሱ አይደለም የሚለው፣ እንደሱ አይደለም የሚለው። በስርዓት
ማርያም ድናለች በኦርቶዶክስ የተላለ አንተ ጋር ድናለች ወይ አልዳነችም ነው የኔ ጥያቄ። ድናለች ብለህ ነው የሚጠይቀው አልዳነችም ብለህ ነው የሚጠይቀኝ?
በኦርቶዶክስ እኔ ድናለች ብዬ አምናለሁ። አንተ እንዴት ድናለች ብለህ ታምናለህ? ምንድን ነው እሱ argument ምንድን ነው ያንተ ሀሳብ?
ያው እንደ አንተ ነኝ። አንተ አምና ድናለች ብለህ ካመንክ እኔም ድናለች ብዬ
ማስረጃ ስጠኝ፣ ማስረጃ ስጠኝ፣ ማስረጃ ስጠኝ።
አንተም የዳነችበትን ማስረጃ ስጠኝ።
የለህም። አንተ ሳይኖርህ ነው በእኔ እምነት ላይ ነው ያለኸው።
አይ አንተ ንገረኝ።
የለህም ማለት ነው።
እኔማ አውቄም ነው እየኖርኩበት ያለው።
የለህም ማለት ነው።
አውራ። ለምን ታወራለህ?
በቃ ታች ሆነ
አትፍራ፣ አውራ።
መልስ ስለሌለህ ማለት ነው። መልስ ስለሌለህ መልስ ሲኖርህ ትገባለህ ወንድም አለ። ያለ መልስ ከስሜት ያለፈ ስለ ማርያም ያለህ ግንዛቤ ባዶ እንደሆነ ነው የሚያስታውቀውና መልስ ሲኖርህ ግን ትገባለህ፣ ችግር የለም። ወንድሞች እንኳን ደህና መጣችሁ። ሚላ የቢኒ እንዴት ናችሁ? ድምጻችሁን አሰሙንና እንቀጥላለን። ፖልዬ።
ዳንኤል እሰማለሁ። እንዴት ናችሁ? ኤርሚ፣ ቴዳ።
ትሰማለህ ፖልዬ? ትሰማለህ?
Yeah, ተባረኩ፣ ጸጋ ይብዛላችሁ። ማታ ደግሞ እንቅልፍ ወሰደኝና live እንዳለው እና ይቅርታ። ርዕሱ by the way ማለት ነው እኔ የምነግራችሁ ሰሞኑን ያው misrepresent እያደረጉ ነበረ ፓስተር ሶፎንያስ ቤት እና ትናንት አይ ነው አይ ነው አይ no እኔ ውይይት አድርጌ ነበር ነው ገብቼ አንዳንድ ከኛ የሚቃወሙ ሰዎችንም እነሱንም ለመንገር ሞክሬያለሁ።
ፖልዬ ቶ እሱን አትድገመው፣ ችግር የለም በቃ ምንም ማንሳት አያስፈልግም።
ግን ምንድነው ርዕሱ by the way እኔ መንፈስ ቅዱስ ተናግሮኛል by the way እና ስመጣ እናንተ ይዛችሁ ሳይ በጣም ነው የገረመኝ። Really እውነቴን ነው የምልህ፣ ማለት ራሴ ራሱ ቤት ከፍቼ ይዤው ልግባ ምናምን ሁላ እያልኩ ልክ ስመጣ እናንተ ይዛችሁታል እና በጣም በጣም እግዚአብሔር በወቅቱ ያመጣው ጥያቄ ነው። ሁለተኛ ይሄ በጣም ያንጨረጨራቸው ሰዎች ኦርቶዶክስን ሙሉ ትምህርቷን የሚንደው ትምህርት እንትን ነው ጥያቄ ስለሆነ ነው። አማድ ምናምን ያሉትን ነገር ይንደዋል። ስለ ጥምቀት ቢባል ከነ ኢዮብ ዘሚካኤል ጋር ትናንትና እየተወያዩ ነበር አንድ ቤት እና መጠመቅ አለመጠመቁ አልተጻፈም ይለዋል። ስለዚህ ጥምቀት ለድነት ነው የሚለውን ትምህርታቸውን ያፈርሰዋል። ከዛ ማርያም ድናለች ይለዋል ማለት ነው። ከዛ ድናለች ሲሉክ ደግሞ መልሶ ደግሞ ጥንተ አብሶ አለባት ወይስ የለባትም ሮሜ 3:23 ይመለከታታል ወይ የሚል ጥያቄ ነው እኛ ያለን። ከዛ አይ አይመለከታትም። እንደምታውቁት አባታችሁ ነኝ በሚለው ጸሎት ውስጥ በሰላመ ቅዱስ ገብርኤል መልአክ ሰላም እልሻለሁ የሚለውን part ስታዩት ምን ይላል? በስጋሽም ድንግል ነሽ በሀሳብሽ ድንግል ነሽ የሚል አለ። ስለዚህ በስጋ በነፍስ
ፖሊ I'm sorry፣ እንትን እናድርገው፣ ግድ የለም። ይሄንን ሀሳብ አሁን ያው expose ማድረግ የለብንም እና just keep it፣ ከዛ በኋላ we will discuss it ማለት ነው እና clear ነው፣ understand አደርጋለሁ ያንተን ስሜት፣ ግን just tool ስለሆነ we will use it እና በኋላ ላይ መጨረሻ ላይ summarize ስናደርገው ያ እሱ እንጠቀማለን።
Fine.
Brother ጸጋ ይብዛል።
በጣም ጥሩ፣ በጣም ጥሩ።
ግን ሰላም በለንና
Yeah ዞሮ ዞሮ ጥያቄያችን ትክክል ነው ልላችሁ ነው። እኔ ጥያቄ ትክክል መሆኑን ለማስቀመጥ ፈልጌ ነው።
ምንም ጥያቄ የለውም። ምንም ጥያቄ
አማድ ምናምን ብሎ ሲጨማለቁ ስለነበረ እሱንም የሚንድ ጥያቄ ስለሆነ ይሄ መንጨርጨራቸው really መዶሻው ትክክለኛ ቦታ ላይ እያረፈ ነው ማለት ነው እና ተባረኩ።
ጸጋ ይብዛል። እሺ ቢኒሻ ሜላ እንዴት ናችሁ?
ሰላም ወገኖች።
ሰላም ሰላም፣ እንዴት ነህ?
ቢኒሻ፣ ሌላ ቢኒሻ ነው የጠራኸው እንዴ ዳንኤል?
አንድ mic ከፈትካ አንተኛው ነው።
ሌላኛው ነው። እሺ።
እሺ በያ ከየት ቤተ እምነት ነህ? ሜላ I think ያለበት ቦታ አይመችም መሰለኝ።
ኦርቶዶክስ። ኦርቶዶክስ ነኝ።
እሺ እንኳን ደህና መጣ።
እንኳን ደህና ቆየህ ዳንኤል። ርዕሱ ደስ ይላል፣ አሪፍ ርዕስ ነው።
እሰይ።
ፖሎም አነጋገርህ ብዙ ጋጠወጥ ነገር ነው። አንተን መጨረሻ ላይ እነግርሃለሁ። ፖሎ ዳንኤል፣ ማርያም ድናለች በኦርቶዶክስ ይላል።
ሀሳብ ድናለች ኦርቶዶክስ ማለት
መች ታማ ነበረ?
እኔ እንጃ። አንተ ነህ አልታመመችም አልታመመችም ብለህ ነው የምታምነው?
ታማ ነበር እንዴ? መች ታመመች? ስለ አሁን አዎ አንተ አሁን ድናለች ወይ ነው ያልከኝ።
እሺ ማስረጃ ማስረጃ ስጠኝ።
እኔ ደግሞ ታማለች ወይ የሚለውን ጥያቄ መልስልኝ። እኔ ማስረጃ እሰጥሃለሁ።
ማስረጃ ስጠኝ። በቃ ማስረጃ አውጣ አውጣው ማስረጃው ችግር የለም።
እንዳልታመመች እኔ ማስረጃ እሰጥሃለሁ። አንተ ጋር ግን አለ ወይ?
ማስረጃውን ስጠን።
መታመሙ አንተ ጋር ማስረጃ አለ?
አንተ እኮ አሁን አልታመመችም ስለ ማርያም አንተ ነህ እያወራ ያለውና ለአንተ እምነት እኔ የወንጌል ስሜት ያቱ ስሜት ያቱ
ዳንኤል አንተ ጋር አዎ፣ አንተ ደግሞ ርዕስህ no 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 ለእኔ no ስሜታዊ ዳንኤል፣ እኔ በተአምር ስሜታዊ አልሆንም።
ስለ እምነትህ ማስረጃ ማቅረብ ያለብህ አንተ ነህ። እኛ የወንጌል አማኞች ነን። በዚህ ርዕስ ላይ በቃ ማስረጃ አለኝ ብለህ የለ ግድ የለም።
በደንብ እኮ አዎ፣ ስጠይቅ ደግሞ ይኸውልህ ዳንኤል ስጠይቅ ለጥያቄህ ደግሞ እርግጠኛ ሁና።
አይዞህ brother፣ አይዞህ ማስረጃ ስጠኝ።
አንተ ራስህ አይዞህ፣ አንተ ራስህ አይዞህ ዳንኤል፣ አንተ ራስህ ይኸውልህ ይኸውልሽ ዳንኤል ዳንኤል እኔም ተቀብዬዋለሁ ያንተን አይዞህ እኔም ተቀብዬዋለሁ።
ማስረጃ ተቀብዬዋለሁ። ችግር የለም ተቀብዬዋለሁ። ያንተን አይዞህ ተቀብዬዋለሁ። ማስረጃ አለ? በቃ በቃ ማስረጃ ስጠኝ እንግዲያውስ።
ይኸውልህ ዳንኤል ማርያም ሲጀምር ታማለች ወይ? ይህን መልስልኝ። ከዛ እቀጥላለሁ። ይህን መልስልኝ፣ እቀጥላለሁ።
ኦ ስለዚህ እሺ አሁን ጥያቄው ወንድም አለ አሁን ረጋ ብለና ስሜት ያቱ alright።
ይህን ብቻ መልስልኝ። አልሆንኩም አልሆንኩም፣ አይዞህ ደህና ነኝ በጣም።
ማርያም በቃ ችግር የለም። ማርያም አልታመመችም፣ ምንም ኃጢአትና በደል የለባትም። ሰዎች ላይ የደረሰው ነገር ሁሉ እሷ ላይ አልደረሰም ብለህ የምታምን ከሆነ አንተ ማስረጃ ታወጣለህ።
ለምን መጽሐፉ ሰው ሁሉ እንደታመመ በኃጢአት ባርነት ውስጥ በኃጢአት ቀንበር ውስጥ እንዳለፈ መጽሐፉ ይናገራል፣ ይመሰክራል። አሁን አንተ ያንተን መጽሐፍ ቅዱስ ውስጥ የሌለውን አንዴ ስሜት ያቱ አንተ መጽሐፍ ቅዱስ ውስጥ የሌለውን እሺ፣ መጽሐፍ ቅዱስ ውስጥ የሌለውን ያንን claim ስታቀርብ እኛ የወንጌል አማኞች መጽሐፍ ቅዱሳዊ ማስረጃ ስጠን እንላለን።
እየሰማሁ ነው ዳኒ፣ ስሜታዊ አይደለሁም።
ንጹህ ክርስቲያኖች እንደዚህ ነው የሚጠይቁት። ይሄ ትምህርትህ እንደ እግዚአብሔር ቃል ነው ወይ? Okay፣ እንደ እግዚአብሔር ቃል ነው ወይ? ምክንያቱም እንደ እግዚአብሔር ቃል ካልሆነ ደግሞ ድናለች ብለህ የምታምን ከሆነ የዳነችበትን ያንን ሚስጥር ልታስረዳን ይገባል። ለምን እኛም በእሷ መንገድ ሄደን መዳን ስላለብን ማለት ነው። ካልዳንን አየህ፣ ይሄ እንደውም ለእናንተ እኮ ጥሩ የወንጌል opportunity እኮ ነው። የድነት መንገድን መናገር፣ ማርያም የዳነችበትን ያንን ሐሳብ ለሰዎች ማካፈል በጣም ጥሩ እኮ የወንጌል በር እኮ ነው። ይሄ ሊያበሳጫችሁ አይገባም brother። እንደውም ይሄ best እድል ነው።
ደስ ነው የሚለን ዳኒ፣ በጣም ነው ደስ የሚለን።
በቃ
በጣም ደስ ነው የሚለን ጥያቄ ነው።
እርግጠኛ ነህ? ደስ ነው የሚለን።
የሚል ጥያቄ
በቃ ማርያም እንዴት እንደዳነች ይሄው እኔ አሁን mic off አደርጋለሁ። ማርያም እንዴት እንደዳነች እኛም በእሷ መንገድ ሄደን እንዴት እንደምንድን አሁን ንገረን። Mic off ነው ይሄ።
እሺ።
Free brother፣ ተናገር።
አዳምጠኝ። አመሰግናለሁ ለሰጠኝ እድል። ማርያም በሚገባ አልታመመችም፣ ወይም ደግሞ እኛ ሰዎች የነበረብን መርገመ እሷ ላይ አልነበረም። ምክንያቱም ምክንያቱም እኮ ዝም በላ፣ ዝም በላ።
ማስረጃ። ማስረጃ። ማስረጃ።
ልቀጥልልህ እኮ ነው። ምክንያቱም ያልኩት ማስረጃ ልሰጥህ ነው ማስረጃ።
በማስረጃ
ዝም ብለህ ስማ።
እሺ።
ቅዱስ ገብርኤል ሲያበስራት ጸጋን የተሞላሽ ሆይ ነው እንጂ ያላት የጸጋ በረከቷን ከፋፍሎ ወይ ደግሞ ይሄ ነው ጸጋሽ ብሎ አልነገራትም። አንድ ሁለተኛ ነገር
አረጋጋው brother።
ክርስቶስን የሚያክል
ጸጋና ወንድም አለ ጸጋ ማለት የራስ ማንነት አይ አይደለም፣ በመረጃ ነው የምታወራው።
ልቀጥልልህ እኮ ነው ዳንኤ። ዳንኤ፣ ልቀጥልልህ ነዋ።
የገባኸው የወንጌል ማለት we are Christian by the way እና እንደ እግዚአብሔር ቃል ያልሆኑ ሀሳቦችን ልንቀበል አንችልም። እዛ ቤት አሚን ሊያስብል ይችላል፣ እኛ ጋር ግን አሚን አያስብልም። Alright።
No፣ እኔ አሜን እንድትለኝም አላወራም። አሜን እንድትለኝ አላወራም።
በቃ እንደዛ ከሆነ ችግር የለም። ይኸውልህ አሁን የጠየቅንህ ጥያቄ ምንድን ነው? አንተ ስለምታምነው ጸጋ የሞላባት ብለህ ስታወራ ጸጋ ኃጢአት የለባትም ምንም አልደረሰባትም እያለ ነው ወይ መጽሐፉ? እሱ ነው explain ማድረግ ያለብህ። Okay፣ ጸጋስ የሚሰጠው ለምን አይነት ሰው ነው? Okay፣ ጸጋ የሚሰጠው ምን አይነት ሰው ነው? ይሄንን argument በደንብ explain ማድረግ መቻል አለብህ። ስለዚህ አሁን ይሄንን ሀሳብ ስታወራ መጽሐፍ ቅዱስ ላይ ስለ ሉቃስ 1 ላይ እያወራ ከሆነ እዛ ጋር ሄደን ከፍቼልህ በደንብ explain ታደርገዋለህ ማለት ነው። Brother፣ ግልጽ ነው።
ይኸውልህ ዳንኤ፣ እኔና አንተ የምናወራው ይመስለኛል እኔ አንተን ኦርቶዶክስ ላደርግህ ወይ አንተ እኔን ጴንጤ ልታደርገኝ አይደለማ።
ሀሳብ ላይ ሀሳብ ላይ
ጥያቄ የፈጠረብህን ነገር ለመወያየት ለሀሳብ ብቻ ነው አይደል?
ሀሳብ ላይ አውራ brother።
እኮ no፣ አይ ሀሳብህን ልወቀዋ።
ሀሳብ ላይ አውራ። ይኸው ሉቃስ 1 ላወጣልህ ነው። እዛ ክፍል ላይ ማርያም እንግዲህ ምንም ኃጢአት በደል እንደሌለባት የሚናገር ነገር ካለ ታሳየናለህ። ኢየሱስ ክርስቶስ የሚባል አዳኝ እንደማያስፈልጋት በራሷ መጀመሪያውኑ የዳነች እንደሆነች ታሳየናለህ፣ ታስረዳናለህ። ሉቃስ 1 ቁጥር ስንት ላይ ነው?
እኛ ማርያምን በራሷ ድናለች የሚል እምነት የለንም።
በማን የዳነችው? እንግዲህ አሁን
ማርያም በራሷ ድናለች የሚል ነገር የለንም።
በማን የዳነችው?
ሲፈጥራትም የዳነች ነበረች። ሲፈጥራትም የዳነች ነበረች። ምክንያቱም ማደሪያው ያደርጋት ዘንድ የተዘጋጀች ስለነበረች።
ማስረጃ ስጠኝ። ማስረጃ ከኪስ አታውራ፣ ከኪስ አታውራ፣ በማስረጃ አውራ።
አዳምጠኝ፣ እሰጥሃለሁ። ከኪስ ይኸውልህ፣ እኔ ያንተን አይነት ፓስተሮች አይደለሁም።
በማስረጃ።
ከኪስ አውጥቼ አላወራም። ምክንያቱም እንደዚህ አይነት ወሬዎችን የምታወሩት እናንተ ናችሁ።
እኮ በማስረጃ።
የእናንተ እምነቶች ናችሁ ማስረጃ የሌለው ወሬ የምታወሩት።
በማስረጃ በማስረጃ።
ማስረጃ የሌላችሁ እናንተ ናችሁ። አንድ መቶ ተናገር የሚባል ሰውዬ ሁለት አንተ ዝም ብላችሁ አፋችሁ ላይ እንደመጣ የምትቦጠርቁት እናንተ ናችሁ።
እሺ አሳየና፣ ችግር የለም። አይዞ brother፣ አይዞ brother፣ አይዞ brother፣
ዝም ብለህ ስማ።
አይዞ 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 ተረት እዚህ ያለው ማህበረሰብ ተረት የሰለቸው ሰው ነውና ተቀብያለሁ።
ከዛ ከተመቸ ተቀበለው፣ ካልተመቸ ደግሞ ይቀራል እኮ። አንተም አይዞህ ዳንዬ፣ እኔም ተረታችሁ አንገሽግሾኛል።
ያንተን አይዞህ ተቀብያለሁ። እሺ ማስረጃ አለ።
ተረታችሁ አንገሽግሾኛል። ምክንያቱም ቁጭ የሚል ነገር የላችሁ።
ማርያም በራሷ ነው የዳነችው የሚል ለዚህ ምንፍቅና ማስረጃ አለ ወይ?
ማርያም እኔ በራሷ ድናለች። አንተ መናፍቅ አትሁን፣ መናፍቁ አንተ ነህ። ማርያም በራሷ ድናለች ብዬ እኔ አላልኩም።
አይዞህ brother።
አትሸቅል ዳኒ።
እሺ፣ በማን የዳነችው?
ማርያም በራሷ አልዳነችም።
በማን ነው የዳነችው?
በክርስቶስ ነው የዳነችው። በክርስቶስ ነው የዳነችው።
ኦ በክርስቶስ የዳነችው።
ማርያም በክርስቶስ ነው የዳነችው።
Okay Okay፣ እርግጠኛ ነህ?
አዎ በክርስቶስ ነው።
አሁን ረጋ።
ክርስቶስ ደግሞ ሲያድናት ደግሞ ክርስቶስ በክርስቶስ ደግሞ ስትድን አዳምጥ፣ አዳምጥ።
ስሜታዊ አትሁን። በየ
ስሜታዊ አትሁን አንተ ራስህ አዳምጥ ዳንዬ።
እሺ So በክርስቶስ ነው የዳነችው።
ይኸውልህ 2 ደቂቃ 1 ደቂቃ 2 ደቂቃ ከአንተ ህይወት ላይ የሚቀንስብህ ነገር የለም።
በክርስቶስ ነው የዳነችው።
ዝም በልና አዳምጥ። ከዛም በኋላ የፈለግከውን ታወራለህ እኮ።
በክርስቶስ ነው የዳነችው።
ቤቱ ያንተ ነው።
እሺ እንዳትረሳ፣ እቺ word ን እንዳትረሳ። በክርስቶስ የዳነችው። እሺ ቀጥል።
አልረሳውም፣ እቀጥልልሃለሁ። አዎ በክርስቶስ ነው።
Alright እሺ።
ምክንያቱም ማርያም እራሷ ከመጀመሪያው ከውልደቷ ጀምሮ ለክርስቶስ ማደሪያ ትሆን ዘንድ የተዘጋጀች ብጽዕት ድንግል ማርያም ነች። ከዛ ሲቀጥል እሺ እንደዛ ከሆነ
Mic ን ትንሽ mic ን ስሜታዊ ይሆናል መሰለኝ። Mic ን በጣም ወደ እንትን እያስገባ ነውና ይንጫጫል።
እሺ ችግር የለውም።
ከቻለ ተረጋጋ በል።
ካልተሰማ አልተሰማሁም በለኝ። እሺ ያለሁበት መንገድ ላይ ስለሆንኩ ነው።
Yeah ራቅ አድርገው።
ይኸውልህ ዳንዬ፣ ይኸውልህ ማርያም ብጽዕት ባትሆን ወይ ደግሞ የዳነች ባትሆን ንጹሕ ባትሆን ኖሮ ክርስቶስን ሊወልድ የሚችሉ ብዙ ሴቶች ነበሩ።
እሺ
አጥማቂ ዮሐንስን የወለደች ሴት ነበረች። ከዛ ደግሞ ከማርያም ሌሎች ብዙ ሴቶች ነበሩ። ለምን እሷ ተመረጠች? ንጹህ ስለሆነች አይደል? ይህን እስቲ ለራስህ አስበው። ለእኔ መልስ አትስጠኝ፣ አልፈልግም።
ማስረጃ የለም።
ለራስህ ማርያም ብፅዕት ባትሆን ኖሮ እንዴት ተመረጠች?
ማስረጃ የለም።
ማስረጃ አያስፈልገኝም ዳኒ።
እሺ ጥያቄ እንጂ አንተ ማስረጃ brother
እኔ ለአንተ ማስረጃ አያስፈልገኝም ዳኒ፣ እውቀት አያስፈልገኝም።
በቃ የለህም ማለት ነው። ማስረጃ ችግር የለም፣ ችግር የለም።
ለእናንተ ቤትና ለአንተ እኔ እውቀት አያስፈልገኝም ወይ ደግሞ ከኔ
ማስረጃ የለም። ማስረጃ የለም። እየተደማመጥን በየ ከስሜት ባሻገር ማስረጃ የለህም። Just እመኑኝ ነው እያልክ ያለው። Okay ማለት በቃ እንደዚህ አይነት ተረት እኛ ጊዜ የለንም። የመጨረሻ እድል ሰጥሃለሁ። ማርያም በክርስቶስ ኢየሱስ ነው የዳነችው ብለህ ታምናለህ? አዎ። ኢየሱስ ክርስቶስ ማርያምን መቼ ነው ያዳናት? እሱን ንገረኝ። Mic ን ከፍተህ ከመረጃ ጋር ቀጥል።
ወለድ ጀምሮ የዳነች ነች። ምክንያቱም ከመርገመ ስጋ አንጽቶ ነው የተወለደችው።
ማስረጃ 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 ለዚህ ምንፍቅና ማስረጃ።
ማስረጃዬ እኮ ልነግርህ እኮ ነው። ማስረጃዬ ልነግርህ ነው። ማስረጃዬ ምን መሰለህ? የእሱ ማደሪያ ስለሆነች ምንጊዜም ደግሞ የክርስቶስ የአምላኬ መቀመጫ ደግሞ ንጹህ ነው።
ማስረጃ ጥቅስ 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 ጥቀስ ጥቅስ ጥቀስ።
ንጹህ ነው።
ከኪስህ አታውራ።
በጥቅስ አላምንም እኔ በጥቅስ አላምንም። በጥቅስ አላምንም ዳንዬ፣ እኔ በጥቅስ አላምንም።
በቃ በጥቅስ ካላመንክ በቃ ታች ሆነህ ስማ።
በጥቅስ አላምንም።
በጥቅስ የማያምን ሰው ክርስቲያን አይደለም ማለት ነው። እምነቱ እንደ እግዚአብሔር ቃል አይደለም ማለት ነው። መጽሐፍ ቅዱስ ሲናገር ለክርስቲያኖች እምነት መሰረቱ መጽሐፍ ቅዱስ እንደሆነ በትክክል የእግዚአብሔር ቃል ይናገራል። እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው። ስለዚህ ከጥቅስ አይደለም የምትል ከሆነ ከኪሴ ነው እያልክ ነው ያለው። So you are not a Christian brother። ክርስቲያን አይደለም የምንለው በምክንያት ነው ማለት ነው። እኛ ደግሞ አሁን እያወራን ያለ ነው ስለ ክርስቲያኖች። So ክርስቲያን ስትሆን ትመጣለህ ማለት ነው ወንድም ማለት ነው። እሺ እሺ፣ ፍቅር እስከ መቃብር።
ወይ ይሰማል?
እንዴት ነህ? ትሰማለህ? ከየት ቤተ እምነት ወዳጅ?
ከዚህ ከአዲስ አበባ። ጥያቄ ምንድን ነበረ?
ከየት ቤተ እምነት brother?
ኦርቶዶክስ ተዋህዶ።
ኦርቶዶክስ ተዋህዶ። እሺ አገልጋይ ነህ? ከቻላችሁ አገልጋዮች ብትገቡ ማለት በቃ like እንዲህ በጥቅስ የማያምን ኦርቶዶክሳዊ ምናምን እንዲገባ አንፈልግም። በጥቅስ ታምናለህ፣ በእግዚአብሔር ቃል ታምናለህ፣ ቤተክርስቲያኒቷን ጠንቅቀህ ታውቃለህ ማለት አገልጋዮች ካላችሁ ብትገቡ that's better ማለት በቃ ምዕመን ቁጭ ብለን ብንሰማ የተሻለ ነው የሚሆነው። ስለዚህ አገልጋይ የሆነ ሰው ቤተክርስቲያኒቷን ጠንቅቆ የሚያውቅ ሰው ይግባ። Okay፣ የምትገቡት just በስሜታችሁን ብቻ ለመስማት አይደለም። እዚህ ቁጭ ብሎ እውነትን የተጠማ በጣም ብዙ ኦርቶዶክሳዊ አለ፣ በጣም ብዙ ኦርቶዶክሳዊ ማለት ነው። ስለዚህ ስታወራ እንደ ቤተክርስቲያን አስተምሮና ቤተክርስቲያንን represent በሚያደርግ የእውቀት level ብታወራ የተሻለ ነው የሚሆነው። So እንደሱ ለማውራት ፈቃደኛ ነህ brother?
አዎ። አገልጋይ ነህ ላልከኝ አገልጋይ አገልጋይ አይደለሁም፣ ግን ይህን ጥያቄ ለመመለስ ያክል ችግር የለውም።
ቤተክርስቲያንን ታውቃታለህ?
ማለት በእኔ እውቀት ልክ የሚመለሳል ብዬ አምናለሁ።
Alright፣ እሺ፣ ወንድምነት አለ ተቀበለው። እሺ ኤርሚ።
እሺ ጆኒ ጆኒ stop። Yeah እሺ ወንድምነት፣ እሺ እንኳን ደህና መጣህ ወንድማችን ኦርቶዶክሱ። እንግዲህ አርዕስቱ እንደምታየው ማርያም ድናለች ወይ በኦርቶዶክስ አማኞች ዘንድ ይሄ እንዴት ይታያል? እንዴት ይታመናል? ለእግዚአብሔር እንደሚለው ጥያቄ እየጠየቅን ነው። ማርያም ድናለች ነው ብለህ የምትለው የምታምነው? ኤፍራት stop።
የመጀመሪያው አንድ ሰው ለመዳን የግድ የሆነ ነገር መሆን አለበት። ሲጀመር አልታመመችም ማርያም የመጀመሪያው ወይም ኃጢአተኛ አይደለች።
እሺ።
በእኔ እምነት።
Okay፣ ኃጢአተኛ አይደለችም ወይ ደግሞ አዳምና ዘሩ በወደቁበት በደልና ኃጢአት እሷ ተጠያቂ አይደለችም እያልክ ነው። ኤፍራት።
እህ።
Okay።
ምክንያቱም የአዳም መዳኛ ምክንያት ማርያም ነች፣ ኢየሱስ ክርስቶስን ያስገኘች። ጨረቃም ትወለዳለች፣ ጨረቃም ፀሐይን ትወልዳለች ስለሚል መጽሐፉ እሷም መዳኛ ነች።
ጨረቃ ምንን ትወልዳለች?
ጨረቃም ትወለዳለች፣ ጨረቃም ፀሐይን ትወልደዋለች፣ ፀሐይም ያለ መድኃኒት ይሆናል። ኢየሱስ ክርስቶስን በፀሐይ ይመስለዋል፣ ማርያምን ደግሞ በጨረቃ።
የቱ ጋር ነው እንደዚህ የሚመስለው?
ኢሳያስ ላይ።
Thank you። አይ እንደዚህ መረጃ ያለው ሰው ነው እኛ እንፈልግ የነበረ። እሺ ምዕራፍ ስንት ነው በጨረቃና በፀሐይ መሰላት? ኢሳያስ ብለኸኛል።
ቅዱስ የለኝም፣ ምዕራፉን አላስታውስም። ኢሳያስ ላይ እንደሆነ ግን አውቃለሁ። ምናልባት ወንድሞቼ ከታች ካሉ ሊረዱኝ ይችላሉ።
እርዳቸው፣ እርዱ ይበላቸው ኦርቶዶክሳውያን እዚህ 800 ቁጥር አለ።
እሺ እንደምን ዋላችሁ?
እግዚአብሔር ይመስገን። ወልደ ገብርኤል ሰላም።
እግዚአብሔር ይመስገን። ክብሩ ይስፋ መድኃኔዓለም።
አሜን። ከየት ቤተ እምነት ነው?
ኦርቶዶክስ ተዋሕዶ ሃይማኖት።
ፍቅር እስከ መቃብር ኦርቶዶክስ ነው። አሁን ለጠይቀው ኢሳያስ ላይ በጨረቃና በፀሐይ መመሰሏን ልትነግረን እስከ መቃብር mute አድርገው።
ጥቅሶችን ለመጥቀስ
ማናችሁ ጋር ነው? ቆይ mute አድርገው። ፍቅር እስከ መቃብር mic ን mute አድርገው።
እኔ ጋር ይሆናል የሆነ ድምፅ እንትን ላይ ስላለው ስራ ቦታ ነው ያለሁት።
ምን ላይ?
እኔ ላይ ሊሆን ይችላል ድምፁ ያለው ሊረብሽ ይችላል።
Okay እሺ፣ ይቅርብን በቃ አንተ ጋር ከሆነ ይቅርብን፣ ይረብሻል።
እ?
አንተ ጋር ከሆነ በቃ ዝም ብለህ ስማ። ከጫጫታው ስትወጣ ታወራለህ። ይቅርብን፣ ጫጫታው በጣም ይረብሻል። እሺ ፍቅር እስከ መቃብር አታስታውሰውም? ኢሳያስ ላይ ነው ብለሃል። ምዕራፉንም ቁጥሩንም አታስታውሰው ማለት አይሰማም።
አዎ ቁጥሩን አላስታውስም።
እሺ ሀሳቡን እስኪ ንገረን። ቁጥሩን ባታስታውሰው ሀሳቡን እስኪ ንገረን ስለምታስታውሰው ሀሳቡ።
በህልማቸው ወይም የተገለጸላቸው ራእይ ነው። ምናልባት እዛ ጋር እናንተ ልትረዱ ትችላላችሁ። ልጅ አልወለዱም ነበር። ከዛ በህልማቸው ያያሉ።
ዳኒ
አንቺም ጨረቃን ትወልጃለሽ፣ ጨረቃም ፀሐይን ይወልዳል፣ ፀሐይም የዓለም መድኃኒት ክርስቶስ ነው የሚል አለ። ምናልባት እንደነገርኩ መጽሐፍ ቅዱስ ረሳው ጥቅሱን። ወንድሞች አንተም ሊሆን ይችላል፣ ችግር የለውም። ካስታወስከው ምዕራፍ ቁጥሩን ልትነግረኝ ትችላለህ።
ስለዚህ ጨረቃ
እሺ አሁን ይረብሻል።
እሺ ትንሽ የተሻለ ነው እሱ አሁን ተስተካክሏል።
እሺ።
No, no, no፣ አይ በቃ mute አድርገው፣ mute አድርገው። ወልደ ገብርኤል mute አድርገው። አንተ ትክክል ቦታ Mute አድርገው ወንድምዬ።
እ?
እሺ ወልደ ገብርኤል mic እንዳትከፍት። አንተ ባስተራ ነው ያለው ወይ መንገድ ላይ ነው ያለው፣ እንዳትከፍት፣ በጣም ይረብሻል። የመኪና ክላክስ ሁሉ ነው የሚሰማው። ጥሩ ቦታ ስትሆን mic መክፈት ትችላለህ። ካልሆነ ወይ ወርደህ ጥሩ ቦታ የምትሆን ሰዓት ትገባለህ። እሺ ፍቅር እስከ መቃብር ምንድን ነው ያልከኝ? እስኪ ታሪኩን ንገረኝ ነው ያልኩህ። ፀሐዩ ክርስቶስ ነው፣ ጨረቃዋ እሷ ናት፣ ጨረቃ ፀሐይን ትወልዳለች ብሎ የሚል ነው ኢሳያስ የተናገረው ነው ያልከኝ አይደል?
አዎ ትንቢተ ኢሳይያስ።
አዎ፣ ምዕራፉና ቁጥሩን አታስታውሰው።
አላስታውሰውማ። እንደ አጋጣሚ ደግሞ መጽሐፍ ቅዱስ እጅ
ሀሳቡን ታስታውሰዋለህ?
ሀሳቡንማ እንደነገርኩ ነው።
አልሰማሁም።
ኢያቄምና ሐና ልጅ አልነበራቸውም። ኢያቄምና ሐና ልጅ አልነበራቸውም።
Okay።
በራእይ ይገለጽላቸዋል። ራእዩ ምንድን ነው? አንቺም ልጅ ትወልጃለሽ፣ የምትወልጂዋም ልጅ ጨረቃ ናት፣ ጨረቃም ፀሐይን ትወልዳለች፣ ፀሐይም የዓለም መዳኛ ይሆናል፣ እሱም ክርስቶስ ኢየሱስ ነው ይላል።
አዎ፣ ይሄ ሁሉ ነው የተጻፈው አይደል ኢሳያስ ላይ? እ?
አዎ።
Okay፣ የሚገርም ነው። አላየሁትም ነበር። እስኪ አየዋለሁ እንግዲህ። እስኪ ጨረቃ ማርያም ናት፣ የምትወልደው ፀሐይ ነው። ኢያቄምና ሐናን ሁሉ የተናገረው እንግዲህ ኢሳያስ ነው። እሺ ጥሩ ነው። Okay። ስለዚህ አልዳን
ሲቀጥል ደግሞ ኢየሱስ ክርስቶስ አዳኝ ነው ብለን እናምናለን አይደል? ሁላችንም
አይ ስለ ማርያም ነው የጠየኩህ።
የዓለም ብርሃን ነው ብለን የብርሃን መቀመጫ ሊሆን የሚችለው ደግሞ ብርሃን ነው።
ስለ ማርያም። ይህም ተጽፏል መጽሐፍ ቅዱስ ላይ።
ኢየሱስ ክርስቶስ የዓለም መድኃኒትን የተሸከመች አልዳነችም ልንል አልችልም። ምክንያቱም በጸጋው ጎብኝቷታል። እንዴ አንድ አይደለም ማርያም የኢየሱስ ክርስቶስን ጨርቅ በመንካት ብቻ ድናለች እኮ አይደል? ልብሱን በመንካት በማመን አይደለም ማህፀን ውስጥ እሱ በማህፀኗ ተቀምጦ እንዴት አልዳነችም ልንል እንችላለን?
ማን አለ አልዳነችም? ማን አለ?
ጨርቁን በማመን ብቻ ነክታ የዳነች ሴት አለች መጽሐፍ ቅዱስ ላይ። እሷ ከዳነች በማህፀኗ የተሸከመችው እመቤቴ ማርያም እንዴት አልዳነችም ልንል እንችላለን?
ወንድም
በፍጹም ልንል አንችልም።
ይሰማሃል ድምጼ ግን ወይስ ዝም ብለህ ነው እያወራ ያለው? ወንድም?
እያወራሁ አይደለም። አሁን ተናገር፣ ይሰማኛል።
እሺ ያለህበት ቦታ አንደኛ ጥሩ አይደለም ድምፅ፣ ስለዚህ ይቅርብን፣ ይቅርብን።
አይ ያለሁበት
ነው እውቀትህም ከኔ በላይ ነው፣ ቦታውም ጥሩ አይደለም። ኢሳያስ ኢያቄምና ሐና ጨረቃና ፀሐይ ብሏል አላለንም? አቶ ኢሳያስ ጎረቤቱ ሰውዬ ይሁኑ ነብዩ መቼም እንደማይሆን ተስፋ አደርጋለሁ። ይሄ በ10 ጣት ይፈርማል ኢሳያስ ኢያቄም ሐና ፀሐይ ጨረቃ ምናምን ነገር ብሎ ስለ ማርያም ተናገረ ብሎ የሚል ክፍል የለም። ስለ ነብዩ በ10 ጣት ይፈርማል። እና ወንድምነት ጫጫታ ላይ ነው ያለው። እሺ ሌሎች ኦርቶዶክሳን ካላችሁ ኑ ግቡ።
ሌሎች ኦርቶዶክሳውያን ካላችሁ ግቡ።
ሰላም፣ እንዴት ነህ ኤርሚ?
ምንድን ነው ጫጫታ ውስጥ ሆናችሁ?
አይ ኔትወርካችን
ኧረ በህግ አምላክ ኔትወርክ ጫጫታ ያመጣል እንዴ? ኔትወርክ መቆራረጥ እንጂ ጫጫታ አያመጣም።
ቅዳሜ ነው እኮ ኤርሚዬ፣ ቅዳሜ ነው ቀኑና
እና ምን የተለየ ነገር ምን ያደርገዋል?
ያው ዞር ዞር እያሉ ምናምን አንዳንድ ቦታዎች ሊሆኑ ይችላሉ በሚል ነው።
Okay።
ዘመኑ አለ እኮ፣ ዘመኑን አናግሩት። ዳኒ።
እሺ ሰላም ቤተሰብ እንዴት ናችሁ?
ዳኒ ድምፅ አይሰማም፣ ድምፅ አይሰማም።
ሰላም ሰላም ወዳጅ እንዴት ነህ? ትሰማለህ? ሁሉ ሰላም?
ክብሩ ይስፋ ለመድኃኒዓለም።
እግዚአብሔር ይመስገን። ከየት ቤተ እምነት መጣ?
እኔ ኦርቶዶክስ።
ኦርቶዶክስ። Okay። ከኢትዮጵያ ኦርቶዶክስ ቤተክርስቲያን የመጣው?
አረ ከግብጽ ነው።
Okay፣ ከግብጽ ኦርቶዶክስ ቤተክርስቲያን የመጣው?
ደግሞ የኢትዮጵያ የግብጽ የሚባል ኑሮ ነው። የኢትዮጵያ ይባላል ኦርቶዶክስ ኦርቶዶክስ ምን ችግር አለው? አሁን ልዩነት አለው?
አዎ፣ ልዩነት ስላለው ነው። አንተ ከየት ነህ?
ያው እንዲያው አማርኛ የሚናገር ከየት ይመስልሃል?
ቀጥታ የተጠየቀውን ጥያቄ መናገር ትችላለህ ወንድም ማለት
እኮ እየነገርኩህ አማርኛ የሚናገር እኮ ኢትዮጵያ አሁን ወታደራዊ ትእዛዝም አታድርገው፣ መንፈሳዊ ምክክር መሆን አለበት።
Okay።
አዎ፣ መንፈሳዊነት።
ዳኒ የተው ቆይ፣ ከግብፅ ነው የመጣሁት ነው አይደል ያለው? ከግብፅ ነው የመጣኸው ወንድማችን?
አይ አጠያየቁ ነው እንጂ ኢትዮጵያ አሁን አማርኛ እያወራ ከሌላ የመጣ ይኖራል ተብሎ ይታሰባል?
እንዴ ታዲያ አንተ የመጣህበትን ከኦርቶዶክስ
አዎ አለ፣ አዎ አለ፣ አዎ አለ። ስፒሮስ አማርኛ እያወራ የግሪክ ኦርቶዶክስ ነው። ለምን ቀና አትሆንም? ለመንፈሳዊ ውይይት አይደል የመጣኸው?
አዎ ለመንፈሳዊ። ይሰማል?
አዎ ይሰማል። ከየት ነው የመጣኸው? እሺ ባጭሩ።
ከኦርቶዶክስ አይደለም።
ከኦርቶዶክስ። እሺ ሰላም፣ የጌታ ጸጋና ሰላም ይብዛልህ። ድፋባቸው ከየት ነው? ሰላም ዳኛቸው፣ ይቅርታ። ሰላም ዳኛቸው።
ኦርቶዶክስ ቤተክርስቲያን።
ከየት ኦርቶዶክስ?
ኦርቶዶክስ ነው።
ኦርቶዶክስ ነው።
አዎ።
ከኤርትራ ማለት ነው።
ከኢትዮጵያ ኦርቶዶክስ ቤተክርስቲያን።
ከኢትዮጵያ ኦርቶዶክስ ቤተክርስቲያን። እሺ ጥሩ። ዳንዬ።
Thank you ቴዳይ፣ ጸጋ ይብዛልህ። እሺ እንኳን ደህና መጣ ወዳጄ።
እግዚአብሔር ይመስገን።
አገልጋይ ነህ? እንደው ብትሆን ደስ ይላል በደንብ ማለት ነው።
ምዕመን ነኝ፣ ምዕመን ነኝ።
እሺ so ቤተክርስቲያኒቷን በተወሰነ ደረጃ አውቃታለሁ ብለህ ታምናለህ? እም? ዳኛቸው ቤተክርስቲያኒቷን ታውቃታለህ?
አቤት አቤት።
ቤተክርስቲያኒቷን ታውቃታለህ?
እሷ ትወቅ እንጂ እኔ ምን አውቃታለሁ ብለህ ነው።
So ሳታውቃት ነው ስለ ቤተክርስቲያኒቷ ለማውራት የመጣው?
ያመንኩትን እናገራለሁኝ። ምን ችግር አለ?
እኮ ያመንከው ከቤተክርስቲያንህ እምነት አንጻር ነው አይደል?
አሁን ለምሳሌ እናንተ ርዕሱ ምንድን ነው አልገባኝም። ማርያም ድናለች ኦርቶዶክስ።
Okay ጥሩ እሺ። ማርያም ድናለች ብለህ ታምናለህ?
ድናለች። አዎ።
ድናለች። እሺ እንዴት ነው የዳነችው?
አንተ ድናል?
ስለ ማርያም ነው እያወራን ያለ ነው እና እኔ ደግሞ እንደምታውቀው ኦርቶዶክስ አይደለሁም። So ስለ ማርያም ነው እያወራን ያለ ነው። ማርያም ድናለች ብለህናል። መረጃ አለ ስለ ማርያም መዳን? እንዴት እንደዳነች አታውቅም?
ማርያም ጌታዬ አምላኬ ክርስቶስን ከመውለዷ በፊት ነው ወይስ በኋላ ነው ቅዱስ ገብርኤል ጸጋን የተሞላሽ ያላት?
እኔን ጥያቄ ምን አስጠየቀ? አንተ ስለ ማርያም መቼስ ጠንቅቀህ ታውቃለህ አይደል?
መልስልኛ። በቃ ጸጋን የተሞላሽ ወይ ያላት መቼ ነው?
የአንተን እምነት የአንተን እምነት
ክርስቶስን ከመውለዷ በፊት ነው በኋላ?
እሱን ራስህ መመለስ ትችላለህ። መቼ ነው ያላት?
ይህን መልስ መልስልኛ።
ወዳጅ አታውቀውም አንተ?
አምላክን የወለደች ቅድስት ድንግል ማርያም ያልዳነች ማን ሊድን ነው? ተስፋችን ማን ይሆንና?
እኮ በምን እንደዳነች ንገረን እኮ ነው brother። በምንድን ነው የዳነችው? እንዴት ነው የዳነችው? አታውቀውም። አየህ፣ ከስሜት ባሻገር ስለ ማርያም መጽሐፍ ቅዱሳዊ እውቀት አልሰጧችሁም።
ንጹሕ ዘር ሆና የተገኘች
አየህ፣ ችግሩ እሱ ነው።
Just ስሜት ብቻ ነው ስለ ማርያም የሰጧችሁ እንጂ መጽሐፍ ቅዱስ ውስጥ ያለችውን ማርያም በማስረጃ አላሳያችሁም።
አይደለም። ይኸውልህ
Brother ይኸው እድል ልስጥህ። ማርያም እንዴት ዳነች? ይኸው እንዴት ዳነች ማርያም?
እንዴት ዳነች?
አዎ ድናለች ካልከኝ እንዴት ነው የዳነችው ማርያም?
ለአዳም ማለት ነው ከልጅ ልጅ ተወልጄ አድንሃለሁ ብሎ ተስፋ ቃል የተሰጠባት ንጹሕ ዘር ሆና የተገኘች ዘንዶ እባቡ የቀደመው እባብ የሚጠላት
ማስረጃ ማስረጃ ስሜት ነው አሁን የምታወራው።
የሚጠላት ዘንዶ የሚጠላት በንጉሱ ቀኝ የቆመችው
ማስረጃ ማስረጃ brother ማስረጃ በጥቅስ አውራ ማለት ይሄን ያክል እኔ ከኪሳቸው ሲያስተምሯችሁ ዝም ብላችሁ መቀበል አለባችሁ ብዬ አላምንም።
ድንግል ማርያም ነች።
ማለት ክርስቲያን እምነቱ በእግዚአብሔር ቃል ነው መሆን ያለበት።
ማርያምን ሳታውቅ ነው እንዴ አንተ ክርስቶስን ያወቀው?
ማስረጃ ስጠን። አሁን ላወራኸው ነገር ማስረጃ ስጠን brother።
የትኛውን ክርስቶስ ነው አንተ የምታመልከው?
ስለ ኢየሱስ አይደለም የምናወራው፣ ስለ ማርያም ነው።
የሐሰተኛውን
አሁን ያወራኸውን ትምህርት በማስረጃ አንድ ጥቅስ ጥቀስለት። አንድ ጥቅስ ጥቀስለት
ከማርያም ያልተወለደው እናንተ የምታመልከው ንገረኝ።
ወንድም አለም። ስለ ኢየሱስ አይደለም የምናወራው። ማስረጃ አለ?
እኔ ይኸውልህ እንዳንተ ማለት ነው
ከስሜት ያለፈ ነገር አለ በእውቀት ልታስረዳን የምትችለው? ማርያምን በእውቀት
የማርያምን ክብር ለማለት ጥቅስ መሰብሰብ አያስፈልግም። የአምላክ እናት
ያለ ጥቅስ ነው ማርያምን የምታውቃት? መጽሐፍ ቅዱስ ሳይነግርህ ነው ማርያምን ያወቃት? መጽሐፉ ሳይናገር ነው ማርያምን ያወቃት?
ማመን ብቻ ነው እኮ ማመን ብቻ እኮ ነው።
እምነትህ ከምን መነጨ? ከኪስህ እምነት የሚመነጨው ከምንድን ነው brother?
እመን እንጂ አትፍራ ነው የሚለው። እመቤቴ ጌታዬ አምላኬ መድኃኒቴ ጌታዬ ኢየሱስ ክርስቶስ ከቅድስት ድንግል ማርያም እንደተወለደ አውቃለሁ።
እምነት ማን ነገረ?
ከቅድስት ድንግል ማርያም እንደተወለደ ከድንግል ማርያም እንደተወለደ
ማን ነገረ? ማን ነገረ? እሱን ማን ነገረ brother?
እ?
ማን ነገረ? ማን ነገረ ኢየሱስ ከማርያም መወለዱን?
መጽሐፍ ቅዱስ
አየህ፣ ኢየሱስን የሚያክል ስሜት ያቱን አየህ፣ ኢየሱስን ያወቅከው ስሜት ያቱን ኢየሱስ ከማን እንደተወለደ ያወቅከው መጽሐፉ ነግሮ ነው።
ክብሯን ለማድረግ እኮ እንትን አይደለም። ስሜታዊ አይደለም ምን ሆናለሁ።
ስለዚህ መጽሐፉ ሲነግርህ እንዳመንከው ሁሉ አሁንም ስለ ማርያም ስታወራ ሊነግርህ የሚገባው መጽሐፉ ነው። አየህ፣ እንደ እግዚአብሔር ቃል አይደለም የምታወራው። እምነትህ ከስሜት ያለፈ ስለ ማርያም ምንም እውቀት የለህም። ካለህ የወደል እንስጥህና ማርያም እንዴት እንደዳነች ማስረጃ ስጠን። ከሌለ በቃ የለህም። ታች ሆነ tap tap share አድርግ brother፣ እሱ ይጠቅማል። ባይሆን አለህ ማስረጃ።
ለምንድን ነው ግን ይህን ያህል ጥላቻ በሷ ላይ ያለ? ለምንድን ነው የምጠሏት?
አንተ ነህ የምጠላት፣ አንተ ነህ የምጠላት brother፣ አንተ ነህ የምጠላት። ማስረጃ የለህም።
በኢየሱስ ክርስቶስ ስም የዘንዶ መንፈስ በኢየሱስ ክርስቶስ ስም የተመታ ይሁን፣ አናቱ የተመታ ይሁን። የድንግል ማርያምን የሚጠላ መንፈስ
አይዞ አይዞ brother፣ አይዞ አይዞ brother፣ አይዞ አይዞ
ዘንዶ የዘንዶ መንፈስ የተመታ ይሁን። መብርሃን ልቦና ትስጥ፣ ማስተዋል ትስጥ።
ዳኒ ጴንጤ ነው እንደ ሰውዬ ጴንጤ ነው እንዴ?
አይዞ brother፣ አይዞ።
አጸላዩ ግን ጸሎቱ እንደዚህ ኦርቶዶክስ የሚጸልይ አይቻልም።
ራሱ ሊወድቅ እኮ ነው አሁን። በእርግጠኝነት ዞር ብለን ብናየው ይሄኔ ወድቋል ራሱ። ማርያምን እንዳንተ እኮ የሚጠላ የለም brother፣ እንዳንተ የሚጠላ የለም። እሺ guys፣ በጣም አገልጋዮች ካላችሁ ማለት እዚህ ያለን በጣም አገልጋይ የሆነ ሰው መግባት ቢችል okay፣ ቤተክርስቲያኒቷን ጠንቅቄ አውቃለሁ። እሺ ምህረተአብ እንዴት ነህ? ምህረተአብ ምህረተአብ mute ነህ እያወራ ከሆነ። እሺ አገልጋዮች ካላችሁ please፣ አገልጋዮች ካላችሁ ግቡ፣ ገባ ገባ በሉ። እሺ ኤርሚ እንዴት ነህ? ኤርሚ ይሰማል? ኤርሚ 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 እሺ እታችሁ ሌላ ኦርቶዶክሳዊ መግባት እችላለሁ ማስረጃ አለኝ የሚል አንድ ቁጥር ይጻፍልኝ፣ አስገባዋለሁ። እሺ ሜላይ ያለህ ድምፅህን አልሰማንም። ይመቻል ያለበት ቦታ
Mute እያደረገ ነው።
እሺ ዳኒ ይሰማሃል? ወንድም ነህ?
ኤርሚ አዎ ትሰማለህ።
ሚካኤል አባቴ ብላ የምትለዋን ታስገባት። Okay
አስገባዋለሁ።
ሌላ ራሱ ከየት ቤተ እምነት ነው ይጠይቅና ጠይቁት።
እሺ ሚካኤል አባቴ እንዴት ነሽ? የሚካኤል ልጅ የሚካኤል ልጅ እንዴ ይሰማል? የኔ ድምጽ guys? የሚካኤል ልጅ
በደንብ ነው የሚሰማው።
እሺ
አስወርዳት።
እሺ ፕሮስፎራ እንዴት ነህ?
አለን ይመስገን። እንዴት ናችሁ?
እሺ ሰሌነ ከየት ቤተ እምነት ነው ወዳጅ?
እግዚአብሔር ይመስገን ዳኒ።
አዎ
እሰማለሁ ዳኒ።
ኦርቶዶክስ።
ከኦርቶዶክስ።
እሺ ኦርቶዶክስ እንኳን ደህና መጣ። እሺ ፋሲል mute አድርግ አንዴ።
እንኳን ደህና
ፋሲል mute አድርግ። እሺ ሰሌ ይሰማል? ድምፅህን ከተሰማ ጮክ አድርገው። እየሰማንህ አይደለምና ድምፅህ በጣም ርቋል።
አዎ ይሰማኛል። እናንተ አይሰማም?
እሺ አሁን ትሰማለህ። ከየት ቤተ እምነት ነው የመጣኸው ወዳጄ?
ከኦርቶዶክስ።
እሺ እንኳን ደህና መጣ። እሺ ሜላ በዛው ተቀበለውና ድምፅህን አሰማን በዛው የሚመች ቦታ ካለ።
እሺ ሰላም ብያለሁ። እንዴት ናችሁ? ደህና ናችሁ ወይ? ሰሌ እንዴት ነህ?
እግዚአብሔር ይመስገን አለ።
እሺ ጥያቄውን አይተዋል?
ማርያም ድናለች ወይ ነው አይደል? በክርስቶስ ኢየሱስ
ድናለች፣ በኦርቶዶክስ ድናለች ወይ እያልን ነው። መልስ ምንድን ነው?
አዎ በደንብ ነው የዳነችው።
ከምንድን ነው የዳነችው?
እዚህ ጋር አንድ ጥያቄ ልጠይቅ። ድናለች ያላችሁት እናንተ ከምንድን ነው?
የእኛ እኮ ጥያቄ ነው። ድናለች ወይ
እኮ ከምንድን ነው የዳነችው? ለምሳሌ ከምን ከኃጢአት ነው ወይንስ?
እሱን ነው አንተ የምትነግረን። መልሰኛ።
ድንግል ማርያም ምንም በደል ያልተገኘባት ነች። ኃጢአት ያልተገኘባት።
ማስረጃ እንደሱ ያለ ማን ነው? የትኛው መጽሐፍ ነው እንደዛ ብሎ የነገረ?
መልአኩ ቅዱስ ገብርኤል ነው መጥቶ ያበሰራት።
ምን ብሎ?
በእግዚአብሔር ፊት አንቺ ሞገስን አግኝተሻል ብሎ አብስሯታል። ሞገስ ብለህ እስኪ search አድርግ።
ምን አገኘ አንተ search አድርገህ?
Bible ላይ search አድርግ። ሞገስ ብለህ search ስታደርግ ይመጣል።
ኃጢአት አልባ ብሎ ነው የሚመጣው።
ሞገስን አግኝተሻል ብሎ ያበሰራት
እኮ እሱ ምንድነው ትርጉሙ እያልኩ ነው።
ከሴቶች ሁሉ መለየቷ
ድምጽ ይቆራረጣል።
ከኛ ከሰው ልጆች ሁሉ መርጧት ነው የተወለደባት።
እሺ ሞገስ የሚለውን ታውቀው?
ድንግል ማርያም መርጧት ነው የተወለደ።
ሞገስ የሚለውን ታውቀው እንዴ? ሞገስ ምንድን ነው እያልኩ ነበር።
ይሰማል?
ቆይቶ መሰለኝ ድምጽ የሚደርሰው
ቆይቶ ነው የሚደርሰው መሰለኝ
አይደል?
አዎ ትንሽ late ያደርጋል ድምጽ
ኔትወርክ ነው በቃ ወይ ማስተካከል
እና ድንግል okay ቆይ እሺ መልሼ ልግባ።
እሺ መልካም ወጥተህ ግባ እናስገባሃለን። እሺ ወንድሞች እንዴት ናችሁ? ሰላም ብያለሁ። ደህና ናችሁ ወይ? Maybe ምናልባት አንድ ሁለት ደቂቃ ብትሰጠኝ ዳኒ አንድ ነገር ብናገር ደስ ይለኛል። ባሰጠኝም ያው ማውራት አይቀርም። እሱ ግን ያው
እሺ
formality ው ልጠብቅ ብዬ ነው። ክርስቲያን ወንድም እህቶች እንዴት ናችሁ? ጌታ ጸጋ፣ ሰላም፣ ምሕረት ከሁላችን ጋር ይሁን። አንድ አጭር ማስታወቂያ ነገር ልናገር ብዬ ነው፣ ወይም ማሳሰቢያ ነገር። ታችም ስጠየቅ ነበርና ቅድም የዛሬ ፕሮግራም አለ ወይ የሚል ጥያቄ ጠየቁኝ ነበር ሰዎች። እንደምታውቁ ጥያቄና መልስ ለማድረግ ፕሮግራም ይዤ ነበር እዚህ ላይ ያሉት gifter ኦች gamer ኦች ጋር። ያ ፕሮግራማችን ግን ተሰርዟል። ስለዚህ የምትጠብቁኝ ሰዎች ካላችሁ ድንገት በውስጥም እየጠየቃችሁ ስለነበር ያው gamer ኦች አይደሉ፣ የ gamer ስራው ደግሞ game መጫወት ነውና እኔ ላይም ትንሽ game ነው የተጫወቱብኝ። ፕሮግራም ከያዝን በኋላ ከተነጋገርን በኋላ ቅዳሜ 4 ሰዓት ብለን ተቀጣጥረን ጨርሰን ግን ትላንትና live ገብተው ሜሎ ስልክ አያነሳም እና ደግሞ ከየትኛው ህብረት እንደሆነ አናቅም ብለው ትንሽ መልክ ነው የሰሩብኝ ማለት ነው። ትላንትና live ላይ ገብቶ ማለት ነው። ስለዚህ ድንገት ሜሎስ ስልክ አያነሳም ለዛ ነው የሰረዝነው ካሏችሁ ውሸታቸውን ነው። ተነጋግረን ጨርሰን ነበር። እርግጥ ነው ከዛ በኋላ ትንሽ ቆይቶ ደውሎልኝ ነበር፣ ግን እኔ ፕሮግራም ላይ ነበርኩኝ። ከጨረስን በኋላ ነው የደወለልኝ። ከጨረስን ከተነጋገርን ቅዳሜ 4 ሰዓት ተባብለን ከጨረስን በኋላ ነው ስልክ ስለማያነሳ ፕሮግራሙን ሰርዘነዋል ያሉት እና የነሱ game ነው።
የእነሱ game ነው፣ gamer ኦች ስለሆኑ ማለት ነው እንጂ እኛ እንኳን የ gamer ኦችን ጥያቄ ይቅርና የሊቃውንቱንም ጥያቄ መመለስ የምንችል ሰዎች ነን። ይህን ደግሞ ይታወቃል። በዚህ መንገድ ተረዱኝ ማለት ፈልጋለሁ። ድንገት ለክርስቲያኖች ነው መልእክት፣ እኛ እንዳልተሆኑ እንድታውቁት ማለት ነው። እኛ እንዳልተሆኑ እንድታውቁት። እሺ፣ thank you ዳኒ፣ ጸጋ ይብዛላችሁ።
እሺ፣ ዳኒ እኔ ጋር እንቀጥል።
ለእኔ አይተሰማም፣ mute ነው መሰለኝ።
እሺ ሜላይ ተባረክ። እሺ አንዴ ድገመው፣ record እናድርገው እያሉ ነውና ማሳሰቢያውን አንዴ ትደግመው። ምናልባት record ቢደረግ ብዙ ሰዎች ጋር ቢደርስ ጥሩ ነውና ያው ወንጌል እንዳይሰማ እንቅፋት መሆን ነው የሚፈልጉትና ሜላይ አለ።
አሎ አሎ። እሺ ይቻላል። እሺ።
ድምፅህ ግን እኔ ጋር ነው የቀነሰው። ትንሽ ጮክ ብትል ወንድሜ።
ቀንሷል።
ትንሽ።
እሺ አሁንስ ይሰማል ወይ? እሺ መልካም። እዚህ ላይ ያሉት እንግዲህ ሁለት gamer ኦች እንደምታውቁት ጥያቄ እየጠየቁ ነበር። ኦርቶዶክሳውያን ሲጠይቁ አይተናል። ከዛ ደግሞ ከኛ ከክርስቲያኖች ደግሞ ጥያቄ ለመጠየቅ ፈልገው ነበር እና እኔም በውስጥ contact አድርገው ነበር። ጥያቄ ልንጠይቅ እንፈልጋለን ትመልሳለህ ወይ ብሎ ጠይቆኝ ነበር። እኔም ፈቃደኛ ነበርኩ፣ ግን አንድ ነገር ብያቸው ነበር። ቤተ እምነትን ወክዬ ልመልስላችሁ አልችልም፣ ራሴን ግን ወክዬ እመልስላችኋለሁ ብያቸዋለሁ። ምክንያቱም ያው ውክልና አልተሰጠንም። በኋላ ወክያለሁ ብዬ ማን የወከለ ከተባልኩ ጥሩ ስለማይመጣ ማለት ነው። ግን በዛም ተስማምተን ነበር። ችግር የለውም አንተ ራስን ወክለህ እንደ አንድ አማኝ መቅረብ ትችላለህ ወይ ተብዬ አዎ እችላለሁ፣ እንደዛ ከሆነ ፈቃደኛ ነኝ ብያቸው በዛ ተስማምተን ቀንና ሰዓት ራሳቸው ቆርጠው እንግዲህ ቅዳሜ 4 ሰዓት ብሎኝ ተስማምተን ነበር፣ ጨርሰን ነበር። በኋላ ላይ ግን live ላይ ገብተው ስልክ አያነሳም እና ደግሞ ከየትኛው ህብረት እንደሆነ ስለማናቅ፣ የትኛው ቤተክርስቲያን ተከታይ እንደሆነ ስለማናቅ ከእሱ ጋር ያለንን ፕሮግራም ሰርዘናል አሉ። እና ብዙ ሰዎች mind ላይ የተፈጠረው ነገር ምንድን ነው? በቃ እኔም እምቢ እንዳልኳቸው ወይም ደግሞ እነሱን ፈርቼ ስልክ እንዳላነሳው አድርጎ ነው የሳሉት። ያ ደግሞ በጣም ልክ አይደለም። ይህ መልእክት ለክርስቲያኖች ነው። ያው ለክርስቲያኖች ብዙ ሰው ስለጠየቀኝ ማለት ነው። በውስጥ ብዙ ሰው ጠይቆኛል። ለምንድን ነው ስልክ ያላነሳላቸው? ለምንድን ነው እምቢ ያልካቸው እያሉ ስለጠየቁ እኔ እምቢ ያላልኳቸው። እኔ mind ኤ ላይ የነበረው እስከ ትናንትና ድረስ ቅዳሜ 4 ሰዓት ላይ ፕሮግራም እንደያዝን ነው። እንደውም እነሱ ጥያቄ በቂ መልስ መስጠት የምንችል ሰዎች ነን። ምናልባት አሁንም ይህን መልእክት ከሰሙ ለሚያነሱት ጥያቄ አጥጋቢና በቂ መልስ መስጠት የምንችል ሰዎች ነን ማለት ነው። ምክንያቱም እንደዚህ ብለን ስንናገር ያው የምናምነው እምነት ለየትኛውም ጥያቄ መልስ ስላለው ማለት ነው። ለየትኛውም ጥያቄ መልስ ስላለው ይህንን እንድታውቁና እንድትረዱን ነው የምፈልገው። ስለዚህ እነሱ ናቸው የሰረዙት እንጂ እኔ አልሰረዝኩትም ፕሮግራሙን። ጸጋ ይብዛላችሁ።
እሺ ሜላይ፣ እሺ ፕሮስፎራ እንዴት ነህ?
እግዚአብሔር ይመስገን ዳኒ፣ ሰላም ነኝ።
አለ።
እንዴት ናችሁ?
ሁሉ ሰላም?
እግዚአብሔር ይመስገን አለሁ።
አለን። ከየት ቤተ እምነት?
በድምፅ አላወቀው።
ኦርቶዶክስ ተዋሕዶ።
አውቄዋለሁ።
በድምፅ አላወቀው።
ቴዳዬ አውቄዋለሁ፣ አውቄዋለሁ። እሺ እንኳን ደህና መጣ።
እሺ፣ እንኳን ደህና ቆያችሁ።
እሺ ማርያም ድናለች ብለህ ታምናለህ?
ማርያም ቀድሞውኑም መዳን የሚያስፈልግ ህመም አልነበረባትም። ስለ initial salvation ከሆነ የምታወራኝ ማለት ነው።
እኔ አንተ ነህ specific ያደረከው። እኔ ጠየቅኩ ማርያም ድናለች ወይ ነው ያልኩህ። አሁን ማርያም ድናለች ወይ?
አዎ። እንደ ቤተ ክርስቲያናችን አስተምሮት ሁለት ሰዎች፣ ልብ ብለህ ስማኝ ዳኒ፣ ሁለት ሰዎች የአዳም መርገም ፍዳ አላገኛቸው።
አንዴ ፍቅር አለም ለምን በዋናው page አዎ፣ ፍቅር አለም ነው።
ወንድምነት ተቀበለው ተቀበለው። እሺ በዛው።
ለምን በዋናው page አልመጣህም? አንደኛ ኔትወርክም ቀይ እየበራብህ ነው። ፍቅር አለም እዚህ ቤት ስትገባ በዋናው page ነበር የምትገባው። እንዳያዩ ፈርተህ ነው።
ኧረ እኔ ማንንም አልፈራም።
አይ በዋናው page አልመጣም። እኛ
ለምንድን ነው የምፈራው ደግሞ? ስለ ቤተ ክርስቲያን አይ በዚህም እኮ ከዚህ በፊት መጥቼ አውቃለሁ።
ቀይ ሆነ
ዳኒ ያውቃል።
ቀይ ሆነ ቀይ ሆነብህ።
ይሄኛውን page እንግዲህ ያኛው ጥሩ ስላልሆነ ነው።
በጣም ብዙ
አሁን I think አሁን በደንብ ይሰማል ምናምን እንደማመጣለን። እየተደማመጥን መሰለኝ እንግዲህ እስከገባኝ ድረስ።
Okay፣ ለእኔ ግን ብዙ አይሰማኝም። Okay።
ዳኒ አይሰማም? ይሰማል። እኔ ጋር አሁን ምንም ቀይ አያበራም።
ይቆራረጣል ድምፁ።
አላቅም። ከታች ያላችሁ ሰዎች ይሰማል? አሁን አይሰማም ድምጼ?
ትቆራረጣለህ። ትሰማለህ ግን ትቆራረጣለህ።
ጻፉልን እንጂ።
እሱ ነው እያለ ያለው ወንድምነት እያለ ያለው እሱ ነው። ትሰማለህ ግን ትቆራረጣለህ።
እሺ ቦታ ልቀይር። እሺ ትንሽ አንድ 2-3 ደቂቃ ልቀይር።
እሺ፣ መቅዲ፣ መቅዲ ይሰማል? መቅዲ፣ መቅዲ። እሺ፣ ብሩህ አጋፔ ከየት ቤተ እምነት ወንድም አለ? ብሩህ አጋፔ አለ? Guys ገብታችሁ ዝም አትበሉ።
ሰላም ነው እንዲሁ።
እሺ፣ እንዴት ነው ወዳጄ? ከየት ቤተ እምነት ትሰማለህ? አሁን ከየት ቤተ እምነት መጣ? ኦርቶዶክስ ተዋህዶ።
ኦርቶዶክስ ወንድሜ። አዎ።
Okay፣ ከኢትዮጵያ ማለት ነው። ከኢትዮጵያ ኦርቶዶክስ ተዋህዶ።
ከትግራይ።
ከትግራይ። Okay እሺ። ወንድምነት ትቀበለዋለህ?
እ?
አይ ቅድም ኤርሚ ጀምሮት ነበርና ኤርሚ ያለ ትቀበለዋለህ?
አንተ ጋር ብናወራ ደስ ይለኛል ዳኒ።
እሺ ወንድምነት ትችላለህ።
አይ አይ አንተ አይደለም የምትመርጠው፣ አንተ አይደለም የምትመርጠው፣ እኔ ነኝ የምመርጠው።
ኤርሚያስ ትንሽ እንትን ትሆናለህ፣ emotional ይሆናል።
ግድ የለም አይዞህ። እስኪ አንተን ትህትና እናየዋለን አሁን እውቀቱ ላይ ማለት ነው። ጠላ ጠጥቶ ከመስከር የበለጠ emotional አለ brother ዬ? እንኳን ደህና መጣህ።
በቃ ጀመረክ ጀመረክ አሁን።
እንኳን ደህና ቆይ አንተ መጣህ
እኔ ጠላ አልጠቀምም፣ አልጠጣም ወንድሜ አይዞህ።
በቃ አረቄ ነው የምጠጣው።
እኔ አልጠጣም።
በአረቄው ሊያዝልህ። ለማንኛውም እንኳን ደህና አዎ፣ እንኳን ደህና መጣህ።
አንተ ለአንተ ይሁን። በነገር ነው የጀመርከኝ። ምንድን ነው እንኳን ደህና መጣህ? ቀጥል እሺ። ጥያቄ።
ማን በነገር እንደጀመረ ህዝቡ ሰምቶታል። ግን አየህ እንደዚህ ሸንቆጥ ስታደርግ ወጋ አረጋለሁ ማለት ነው። እሺ እንኳን ደህና መጣህ ብያለሁ። አርዕስቱ ላይ ማርያም ድናለች በኦርቶዶክስ?
አዎ።
እሺ ከምንድን ነው የዳነችው?
ሁላችንም ከዳንበት ከዘላለም ኃጢአት ከሞት።
ኦ ከዘላለም ኃጢአት ከሞት ማለት ነው።
ከዘላለም ሞት። አዎ።
እኛ ከዳንበት ኃጢአት ነው እሷም የዳነችው ማለት ነው።
አዎ።
ይሄ ማለት እኛ በተያዝንበት በደን ኃጢአት እሷም ተይዛ ነበር ማለት ነው አይደል?
አዎ፣ የክርስቶስ ደም የማያስፈልገው የሰው ፍጥር ስላልነበር ግድ ነው። አዎ።
Thank you። ይሄ በጣም
ማስረጃ ጠይቀው ኤርሚ፣ ማስረጃ ጠይቀው።
አዎ፣ እሺ።
ማስረጃ።
እሺ ጥሩ ማስረጃ አለ። ለዚህ ማስረጃ የሚሆን የመጽሐፍ ቅዱስ ማስረጃ።
የራሷ የድንግል ማርያም ጸሎተ እግዝእትነ በመድኃኒቴ በእግዚአብሔር ብላ ታነሳዋለች።
መድኃኒቴ ብላ ማለቷ ይሄ መረጃ ነው።
አዎ።
አይ መዳን የማያስፈልጋት ናት፣ ንጽሕት ናት፣ አንተ የምትለው አሁን ትክክል አይደለም ብሎ የሚል ኦርቶዶክሳዊ ቢመጣ፣ አንተም ኦርቶዶክስ ነህ፣ መንበረ ሰላማ ነህ፣ የትግራይ ኦርቶዶክስ ማለት ነው። ያው ትግራይ ኦርቶዶክስ አይባልም፣ ግን መንበረ ሰላማ የኢትዮጵያ ኦርቶዶክስ መንበረ ሰላማ ማለት ነው። ትግራይ የኢትዮጵያ ግዛት እስከሆነ ድረስ የትግራይ ኦርቶዶክስ አይባልም። በኢትዮጵያ ኦርቶዶክስ የመንበረ ሰላማ branch ማለት ነው ትግራዩ ላይ ያለው። Okay፣ ግን በሌላ ላይ ያለው አሁን አንተ የተናገርከው ነገር ትክክል አይደለም ብሎ ቢልህ መልስ ምንድን ነው የሚሆነው?
እሱ ሊያስረዳኝ የሚችል ከሆነ እሰማዋለሁ፣ እናንተንም እንደምሰማው ልክ ነው።
እሺ thank you። ብርሃን ከየት ቤተ እምነት ነው?
እኔ ክርስቲያን ነኝ።
ብርሃን።
አቤት አቤት፣ አይሰማም?
ከየት ቤተ እምነት ነው?
የለሁበትም፣ ግን ክርስቲያን ነኝ። ጴንጤም አይደለሁ፣ ኦርቶዶክስም አይደለሁ።
እሺ thank you። በቃ እኛ ኦርቶዶክሳውያን ስለሆነ የምንፈልገው። እሺ ሚራክ ማን ነው? ማራኪያ ነው ማርኪያ?
ማርሲያ።
እ? ማርሲያ ነው።
ማርሲያ ይሰማል?
እሺ አስወጥቼዋለሁ እየሰማን ስለሆነ።
Okay።
Guys share ኡ ግን ቆሟል ልበል። እኔ ጋር ነው የቆመው፣ እናንተ ጋር እየሄደ ነው አላውቅም። Please።
ስንት ነው አንተ ጋር የሚታየው? ስንት ነው አንተ ጋር የሚታየው?
15,000 ይላል።
አዎ፣ እኔም ጋር 15,000 ነው ቆሟል። እሺ።
እሺ።
የስላሴ።
የስላሴ ቀጥሎ
የስላሴ።
አቤት አቤት፣ ይሰማል።
ይሰማል። እንዴት ነው ወንድማችን?
እግዚአብሔር ይመስገን።
ከየት ቤተ እምነት ነው?
ኦርቶዶክስ ነኝ።
እሺ፣ ማርያም ድናለች በኦርቶዶክስ አስተምህሮት መሰረት?
Okay፣ መጀመሪያ ለመዳን መታመም ያስፈልጋል አይደል?
አዎ።
እኮ እሷ ደግሞ አልታመመችም ነው እኛ የምንለው። በእኛ እምነት አልታመመችም ነው። ገብቶሃል?
ይሄ ማለት በአዳም በደልና ኃጢአት ተጠያቂ አይደለችም እያልከኝ ነው።
አዎ።
ምንም ኃጢአት አልነካትም፣ ኃጢአትን አታውቅም። ስለዚህ በአዳምና በዘሩ በእኔና በአንተ በሌላው ትውልድ ላይ በነበረው የኃጢአት ዕዳ እሷ ተጠያቂ አይደለችም እያልከኝ ነው።
Exact።
እሺ፣ እስኪ ብሩክ ኦርቶዶክስ ነው ከታች ያለው። እሱ ደግሞ በኃጢአት ዕዳ ተይዛለች፣ መዳን ያስፈልጋት ነበር ብሎ እያለ ነው እና እስኪ አውራው የስላሴ፣ ብሩክ አውራው የስላሴ።
እሺ።
እሺ፣ ቀጥል እስኪ ወንድሜ።
ድንግል ማርያም በኃጢአት ተይዛለች ነው መሰለኝ እያልክ ያለው አንተ።
እኔ ያልኩት የክርስቶስ ደም የማያስፈልገው ፍጡር የለም፣ ድንግል ማርያምንም ጨምሮ የክርስቶስ ደም አያስፈልገውም የሚባል የሰው ዘር የለም። ይህንን ትቃወመዋለህ?
የክርስቶስ ደም ለሁሉም ያስፈልጋል ከድንግል ማርያም በስተቀር ነው።
ድንግል ማርያም በስተቀር። Okay፣ የት ነው ያገኘኸው?
አዎ።
ሁለታችንም የተማርንበት የኦርቶዶክስ አስተምህሮ ወይም ቤተክርስቲያን ውስጥ ነው። ከሌላ ምንጭ አላገኘሁትም እና አንተ የት ነው ያገኘኸው እንዲህ አይነት ትምህርት?
እሺ፣ አንተስ የት ነው ያገኘው?
እኔ ቅድም ጠቅሻለሁ ስትከታተል ከነበር።
እም? አይ አሁን ነው የገባሁት እዛ ነው።
Okay፣ መድኃኒቴ ብላ
ስትጠየቅ መጀመሪያ መመለስ ይኖርብሃል። ጥያቄን በጥያቄ ሳይሆን አንተን ጠየቀህ ቀድሞ የጠየቀ ሰው መልሱን ማግኘት መቻል አለበት ለውይይቱ smooth ሊሆን ማለት ነው። እና መረጃ ካለ ንገረው ለሱ።
እሺ። የክርስቶስ ደም ለሁሉም ያስፈልጋል። ይሄ በኦርቶዶክስ ይታወቃል። ከማወቅም በላይ ስጋው ደሙን የምታከብረው ከሁሉም በላይ ክርስቶስ የክርስቶስን ስጋው ደሙን የምታከብረው ኦርቶዶክስ ናት። ይሄ የሚጠፋ እውነት አይደለም። ግን አሁን እኛ እዚህ ጋር እያልን ያለነው ድንግል ማርያም ለመዳን መታመም ያስፈልጋል። አሁን እናንተ እየጠቀሳችሁ ያላችሁት ሉቃስ ወንጌል ምዕራፍ 1 ከቁጥር 48 ጀምሮ ነው። ነፍሴ ጌታን ታከብረዋለች፣ መንፈሴም በአምላኬ በመድኃኒቴ ሐሴትን ታደርጋለች የሚለው ነው። ግን አሁን እሱን ስናይ አሁን መድኃኒት ሰው ከታመመ በኋላ ብቻ አይደለም መድኃኒት የሚያስፈልገው። አሁን ለምሳሌ እኛ vaccine ወይም ክትባት እንወስዳልና እንዳልታመምም ጠብቆኛልና ያም መድኃኒት ነው። እንዳልታመምም ጠብቆኛል ካለች ያም መድኃኒት ነው። ገብቶሃል? የተሰማ ነው?
ይሰማል ወንድሜ፣ ቀጥል።
ይሰማል
አዎ።
እኮ አሁን አንተ የክርስቶስ ደም ለሁሉም ያስፈልጋል ነው የምትለው። ግን ለድንግል ማርያም የክርስቶስ ደም የሚያስፈልገው ለታመመ ሰው ነው።
አዎ።
እሱ ደግሞ እንዳትታመም ቀድሞ ጠብቋታል ነው። ገብቶሃል? ነፍሴ ጌታዬን ታከብረዋለች፣ መንፈሴም በአምላኬ መድኃኒቴ ሐሴት ታደርጋለች ይላል። መድኃኒት አሁን ይኸውልህ እንዳልታመምም ጠብቆኛልና ከመጀመሪያው ጀምሮ ከህመም ነፃ አድርጎኛልና ነው እንጂ እዚህ ጋር ታምሜያለሁ ስለታምሜ አድርጎኛል አይደለም። ገብቶሃል?
Okay፣ ምን እያልክ ነው ወንድም?
ይሰማል?
አዎ ይሰማል። አሁን ክትባትና መድኃኒት ለየቅል ነው። እንዳመጣሁም ከሆነ መድኃኒት ልንለው እንችላለን። የሆነ አይነት መጀመሪያ የሚሰጠን vaccine መድኃኒት ልንለው እንችላለን።
Vaccine ያው ያድናል አይደለም እንዴ? አያድንም?
ይከላከላል እንበልና አይ ምን ልልክ ነው ወንድም፣ የፈሰሰው የጌታ ደም ለዓለም ሁሉ የፈሰሰ ደም ነውና ለድንግል ማርያምም ጭምር የግድ ያለ ክርስቶስ ደም፣ የማሰሪያ ነጥቡን ነው የምነግርህ።
Okay። እሺ።
ያለ ክርስቶስ ደም መዳን የሚችል የሰው ፍጡር የለም። ይህ የኦርቶዶክስ የቤተክርስቲያናችን ትምህርት ነው። አሁን የሆኑ አካላት ላይ ደርሰን የምንቀይረው ሌላ አይነት ትምህርት የምናመጣው ነገር የለም። ያለችውን የቤተክርስቲያን ትምህርት ነው። አሁን ከሌሎች ለመለየት ብለን ሌላ ትምህርት አናመጣም አይደለም።
እሺ
አሁን የክርስቶስ ደም የማያስፈልገው ሰው የለም ብለን ከተስማማን ድንግል ማርያም ይጨምራል አይጨምርም የሚለው ጥያቄ ራሱ አይነሳም።
አናመጣም።
እና እንደዛ ከሆነ ጥያቄያቸው ምንድን ነው የሚሆነው? ድንግል ማርያም አልዳናችም። ምክንያቱም ያለ ክርስቶስ ደም መዳን ስለሌለ፣ ገብቶሃል አይደለ? ክርስቶስ ባፈሰሰው ደም ካልሆነ በስተቀር መዳን የሚችል የለም። እና የክርስቶስ ደም የፈሰሰው ደግሞ የጠፋውን ሰው ለመመለስ፣ የሞተውን አዳም ለማዳን ነው። ስለዚህ በአዳም ውስጥ የሰው ዘር ሁሉም ያለ በክርስቶስ ደም ነው መዳን የሚችለው እና ድንግል ማርያምን ይጨምራል። እውነት ነው። ይህ የቤተክርስቲያን ትምህርት ነው የማወራው።
አሳየኝ እሱ።
እኮ ምን ብያለሁ ቅድም? ነዋ በግዑ ለእግዚአብሔር ዘያአትት ወያሴስል ኃጢአተ ዓለም የሚለው አንደኛ ዮሐንስ ወንጌል ምዕራፍ 1 ቁጥር 30 ላይ አለ አይደል? የዓለምን ኃጢአት ሁሉም የሚያስወግድ የእግዚአብሔር በግ ብሎታል። ስለዚህ የእግዚአብሔር በግ ድሮ መስዋዕት የሚቀርቡት እንደ በምሳሌ ያቀረበውን ማለት ነው። በደማቸው መፍሰስ ስርየት ያሰጡ የነበሩት ለጊዜው ጊዜያዊ ድህነት ነበር የሚያሰጡት።
እሺ
በኋላ ላይ የፈሰሰው ደም ግን ለተወሰኑ ሰዎች ሳይሆን፣ ለግለሰብ ብቻ ሳይሆን ለዓለም ሁሉ፣ የዓለምን ሁሉ ኃጢአት የሚያስወግድ። ስለዚህ ዓለም የሚለው ይቺ ምድሯን የሚወክል ሳይሆን እዛ ላይ የሚኖሩትን ህዝብ ለማለት ነው፣ ሰው ለማለት ነው። ስለዚህ ያለ ክርስቶስ ደም መዳን የሚችል የሰው ዘር የለም። ዓለም ብለን ከጠራ ነው ዓለም ዓለም ነው። ስለዚህ ምን አይነት ትምህርት ስለሚያመጣ ነው ወንድሜ አላቅም፣ deeply እውቀቱ የለኝም፣ ግን የካቶሊክ ትምህርት የሆነ አርያማዊት ናት እንጂ ሰው አይደለችም የሚል አይነት ትምህርት ያመጣልናል ማለት ነው። ስለዚህ የመልአክ ዘር ካልሆነች በስተቀር፣ የሰማኝ ነው አይደለ? የመላእክት ዘር ካልሆነች በስተቀር የፈሰሰው ደም አያስፈልጋትም ካልን ወይም የማያስፈልገው ሰው አለ ካልን ሰው አይደለም ማለት ነው።
አዎ ይሰማል።
ወይም የመላእክት ዘር ነው መሆን ያለበት፣ ሰማያዊ ፍጡር ነው መሆን ያለበት። እናታችን ድንግል ማርያም ምድራዊት ናት፣ ሰው ናት ካልን ያለ ክርስቶስ ደም ደግሞ መዳን የሚችል ዓለም ሙሉ ያለው ህዝብ ለማለት ነው መዳን የሚችል ሰው የለም። ስለዚህ የክርስቶስ ደም አያስፈልጋትም የሚባል አይነት ትምህርት ቤተክርስቲያናችን የላትም። ይህ የምታገኙበት ቦታ ካለ አስረዳኝ ልልክ ነው።
እሺ መጀመሪያ አንድ ጥያቄ ልጠይቅህ። መዳን ማለት ራሱ ምንድን ነው?
መዳን ያው መዳን መዳን ነው።
ከበሽታ ነው አይደል? ከበሽታ ነው መዳን።
ከሞትም ይጨምራል። አይዞህ፣ እንትን ብቻ ሳይሆን ከሞትም መዳን ነው። እንዲህ አቅለ ነው የታመመ የሚድንበት የሚፈወስበት ብቻ ሳይሆን የሞተ የሚመለስበት ህይወት የሚያገኝበት ነው።
ሞት ሞት ስትል
ገብቶሃል አይደለ? መዳን ስንል እንደውም ከህመም ሳይሆን more closely sense የሚሰጠን ከሞት ነው። ስለዚህ አዳም ዕፀ በለስ በልቶ ትሞታለህ ነው የተባለው እና ሞተዋል።
Okay።
በቃ የሰው ዘር ሞተዋል። መተንፈስ አይደለም፣ የስጋ በሽታ አይደለም፣ ደዌ አይደለም። ሰው ሞቷል። በቃ ከእግዚአብሔር ሕግ የወጣን ዕለት ሞተናል። የእግዚአብሔር ቃል ስለማይቀየር ይችን ክፉና ደግ የምታሳየውን በለስ የበላ ዕለት ትሞታለህ የተባለው ቃል በቃ ሞተናል፣ አለቀ። በአንዱ በክርስቶስ ደም ደግሞ ሁላችንም እንድናለን፣ ድነናል። ቅዱስ ጳውሎስ ይገልጽልናል አይደለ? ባልሳሳት ሮሜ መልእክት፣ አይ ገላትያ መልእክት ላይ በአንዱ አለመታዘዝ ሞት ወደ ዓለም መጣ፣ በአንዱ ደግሞ እስከ ሞት ድረስ ጨክኖ መታዘዙ ደግሞ ድህነት ሆነ ይላል። ስለዚህ በአዳም ሁላችንም ሞተናል ካል መዳን የምንችለው ደግሞ በክርስቶስ ደም ነው። ይህ የሚያከራክር አይነትም አይደለም። እና ዝም አሁን ምን ልልህ ነው ወንድሜ፣ እኛ ደርሰን የግል የምንይዘው አቋም የለንም። የእግዚአብሔር ቃል ሕያው ነው፣ ዘላለማዊ ነው። እኛም መጣን እኛም አለፍን፣ የማይቀየር ነው፣ የማይቀየር ነው። እና እንደ ኦርቶዶክስ ማለት እንደማንም ይሁን ይህ እውነት ከሆነ እውነቱን እንቀበላለን። ቤተክርስቲያን ደግሞ ሐዋርያዊት ናት ካልን ሐዋርያት የተናገሩትን ቃል ትደግማለች፣ ትናገራለች፣ ታምናለች ማለት ነው። እና ሐዋርያት እንደዛ ያሉት ሐዋርያዊት የሆነች ቤተክርስቲያን ደግሞ ሌላ ቃል ታመጣለች የሚል ትምህርት የለም። አሁን እንዲህ አይነት የተለየ አይነት አቋም እንኳን የያዘ ሰው ካለ በግሉ ነው ልንል የምንችለው እንጂ እንደ ቤተክርስቲያን ማለት አንችልም። ምክንያቱም እኔ የማውቃት ርትዕት፣ እውነተኛ፣ ሐዋርያዊት፣ ኩላዊት፣ ንጽሕት የሆነችውን ኦርቶዶክስ ቤተክርስቲያን ነውና ንጽሕት ናት። የተቀላቀለ እውነት የተቀላቀለ አድርጋ አትናገርም። ንጹህ እውነት ነው የምታውቀው። Universal ናት፣ ኩላዊት ናት። በሁሉም ቦታ አንድ አይነት አቋም ያላት ናት። ደግሞ ሐዋርያዊት ናት። ከጥንት እስከ ዛሬ አንድ አይነት ወንጌል፣ አንድ አይነት እምነት ይዛ የቀጠለች ማለት ነው እና ከሐዋርያት የተለየ ሌላ ትምህርት የለንም። ቤተክርስቲያን የምትለን ይህ ነው። እና አንዳንዴ ምንድነው ችግር የሚፈጠረው ወንድም፣ በግዕዝ ስለሆነ የሚሰበክልን ብዙ ጊዜ አምልኳችን ቋንቋው ግዕዝ ስለሆነ ላይገባን ይችላል። ቤተክርስቲያናችን የምታስተምረው ቃል ግን ሲተረጎም ይህ ነው መሆን የሚችለው ማለት ነው። እና ያንተ መከራከሪያ እንኳን አይመስለኝም፣ አለመረዳት ብዬ ነው የሚይዘው።
የሆነ እንዲህ ነው የሚለው ከነ ማስረጃው ብለህ የምታመጣልኝ ነገር ካለ ከቤተክርስቲያናችን reference ማለት ነው። ይህ አለ እንዲህ አይነት አስተምሮ ነው ያለን ብለህ ልታስረዳኝ ትችላለህ።
አይ እኔ እንኳን እያልኩ ያለሁት ምን መሰለህ፣ የክርስቶስ ደም ሁሉንም ያድናል። እኔ አያድንም እያልኩ አይደለም። እዚህ ጋር ሌላ እንትን እንዳንወስድ።
እና ድንግል ማርያምንም ይጨምራል በለኝ እዛው።
ቆይ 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 እየተደማመጠ
ካልሆነ አልዳነችም ልትል ነው። እሺ።
ቆይ እኮ እያወራሁ አንዴ አድምጥ አንዴ። እኔ እያልኩ ያለሁት የክርስቶስ ደም ሁሉንም ያድናል ነው። ድንግል ማርያምን ግን ሲፈጥራት እንዴት ላስረዳ? መዳን የሚያስፈልገው አሁን ይኸውልህ ለሚሞት ሰው ነው። አሁን አንተ የክርስቶስ ደም ከሞት ያድነናል ነው። ሞት አሁን አንተ የትኛውን ሞት ነው? አሁን እግዚአብሔር አዳምን የሞት ሞት ትሞታለህ ሲል እዚህ ጋር የሞት ሞት ትሞታለህ ሲል ሞት መሞትን አይደለም። እዚህ ጋር ነፍስ ከስጋ መለየቱን አይደለም ሞት እያለ ያለው አይደለም እንዴ? ሞት እያለ ያለው እንትኑ ነው፣ ሲኦል መግባቱ ነው፣ መሰቃየቱን ነው፣ መከራ ብዙ መከራ መቀበሉን ነው። አሁን እዚህ ጋር እኔ እያልኩ ያለሁት ድንግል ማርያም ስትፈጠርም እንዳትሞት ተደርጋ ነው የተፈጠረችው ነው የምልህ። ድንግል ማርያም ስትፈጠርም እንዳትታመም ተደርጋ ነው የተፈጠረችው። ስትፈጠርም ድና ነው የተፈጠረችው ነው። ገብቶሃል?
Okay፣ ማስረጃው ወንድሜ፣ ማስረጃው አባቶች ያስተማሩትን እንዲህ እንዲህ ነው ብለህ እንትን አስረዳኝ።
Okay፣ አሁን አንተ እየፈለክ ያለው ማስረጃ ነው ማለት ጥቅስ ነው አይደለ?
አይ ማለት ምን ማለት መሰለህ ወንድም፣ አሁን ቅድም ተነጋግረናል። የክርስቶስ ደም የማያስፈልገው የለም ብለህ ወደኋላ የምትመለስበት ሌላ ትምህርት ከሆነ እሱን ነው ማወቅ የፈለግኩት። አሁን ድና ተፈጥራለች ካልን ስለዚህ እግዚአብሔር እንደዛ ማድረግ ይችል ነበር ማለት ነው። የክርስቶስ ደም አያስፈልገውም ነበር። እግዚአብሔር ከዛ በኋላ ከድንግል ማርያም በኋላ እሷ የመጀመሪያ አድርጎ ከዛ በኋላ የተፈጠሩት ወይም የተወለዱት ትውልዶች ሁሉ እንደሷ አድርጎ መፍጠር ይችል ነበር ማለት ነው። እንደዛ ማድረግ የሚችል ከሆነ የእርሱ ደም ማፍሰስ
አይደለም እሷ አንዴ አይደለም አይደለም አይደለም፣ አንዴ አንዴ አይደለም። አሁን የእሱ ደም ማፍሰስ ከድንግል ማርያም በኋላ ላሉት ብቻ አልነበረም፣ ከድንግል ማርያም በፊት ላሉትም ነው። አሁን እኔ ይኸውልህ top specifically ድንግል ማርያም ስትፈጠርም ድና የተፈጠረችው ስትፈጠርም መድኃኒት አያስፈልጋትም ያልኩት ያለ መድኃኒት ኢየሱስ ክርስቶስን ስለምትወልድ ነው። በማህፀኗ ተሸክማ እየሰማ ነው አይደል? በማህፀኗ ተሸክማ
እየሰማሁ ነው።
ስትፈጠርም ድና ነው የተፈጠረችው። ሌሎቹ አሁን አንተ ከዛ በኋላ ያሉትንም እንደዛ አድርጎ መፍጠር ይችል ነበር እግዚአብሔር። ድንግል ማርያም ከሌሎች ፍጥረቶች ጋር እኩል አድርገህ ማየት የለብህም። ድንግል ማርያም እግዚአብሔርን የወለደችው፣ አምላክን የወለደችው፣ አምላኳን የወለደችው። ስለዚህ እግዚአብሔር እናቱን ሲፈጥራት፣ ኢየሱስ ክርስቶስ እናቱን ሲፈጥራት ከመጀመሪያው ስትፈጠር ድና የተፈጠረችው ነው። ገብቶሃል የምልህ?
ጠይቅ ወንድም፣ እግዚአብሔር ያዳላል አያዳላም? እግዚአብሔር ያዳላል?
አያዳላም።
እግዚአብሔር ይስጥልኝ። ቀጥልሽ።
Okay፣ አሁን አንተ እግዚአብሔር አያዳላም። ስለዚህ ድንግል ማርያምን ንጽሕት አድርጎ ወይ ደግሞ ድና እሷን እንድትፈጠር ካደረገ በኋላ ከእሷ በኋላ ያሉትን ትውልዶች እንደዛ ማድረግ ይችላል ነው የምትለው። ግን አሁን እዚህ ጋር ድንግል ማርያምን ከሌሎች ከእሷ በኋላ ከመጡ ትውልዶች ጋር አንድ ማድረግ የለብንም ለማለት የሞከርኩ ያለሁት ድንግል ማርያም እኮ አምላክን የወለደችው። ሌሎች ገብቶሃል? አምላክ አስበው፣ ትንሽ እያሰብክ አምላክን የወለደችው እሷን ከሌሎች የሚለያት አምላክን በመውለዷ ነው። ለዛ ነው አምላክን እሱም ስለወለደችው ነው። እናቱ ናት። እናቱ ስለሆነች ነው ንጽሕት አድርጎ ንጹሕ አድርጎ አድኖ የፈጠራት ስለወለደችው ነው። ገብቶሃል? ሌሎቹ አሁን ከእሷ የሚለዩት በምንድን ነው? እሷ ከዓለም ሁሉ ንጽሕት እሷ ነበረች። ሲቀጥል ደግሞ እሷን እንትን ያለበት ምክንያት፣ እሷን አድኖ የፈጠረበት ምክንያት ማደሪያው ናት፣ ማደሪያው ናት። እግዚአብሔር ደግሞ ማደሪያውን የቆሸሸ ማደሪያ አያደርግም። እንኳን ሰው እንኳን እግዚአብሔር ሰውም የቆሸሸ እንትን ላይ ማደር የቆሸሸ እንትን ላይ መቆየት አይፈልግም አይደል? እንኳን እግዚአብሔር ማለት ነው። እግዚአብሔር የመሰለ ታላቅ አምላክ ማደሪያውን አንጽቶ አድኖ ነው። ህመም ከአዳም ጀምሮ አለ። ህመም ሞት ከአዳም ጀምሮ አለ። ግን ድንግል ማርያም ጋር ሲደርስ እሱ የሚያድርበትን ቦታ፣ የሚያድርበትን ማህፀን፣ የሚያድርበትን ሰውነት ሙሉ ነገሯን አድኖ ነው የፈጠራት ነው። ቀጥል።
እሺ ወንድም፣ አሁን ምንድን ነው
ይቅርታ ጋር ግን ብሩክ ትቀጥላለች። ከይቅርታ ጋር ግን ስታወሩ ሁለታችሁም የመጽሐፍ ቅዱስ መረጃን ለምንሰማችሁ ሰዎች እዚህ ወደ 900 ሊጠጋ ያለ ሰው የመጽሐፍ ቅዱስ መረጃ evidence ግን እያቀረባችሁ አይደለም። የስላሴን አንተ የምታወራው መጽሐፍ ቅዱሳዊ ጥቅስ አስደግፋችሁ ብትናገሩ ጥሩ ነው ለማለት ፈልጌ ነው። ቀጥሉ።
እሺ፣ የስላሴ ወንድም ምንድነው ማስረጃችን? ቅድም ስልህ እንደነበረው ማለት ነው። አሁን ጌታ ራሱ እግዚአብሔር ለሰው አያዳላም ብያለሁ። የመጽሐፍ ቅዱስ ቃል መሰለኝ አሁን እንትን ያልኩ ያለሁት እና ጌታ ራሱ ሞት ሊቀምስ ግድ ሆነበታል። ገብቷል አይደለ?
Okay።
ፍርዳችን እሱ ስለነበር ማለት ነው። ለአንድ ልጁ እንኳን ያራራለት አብ ነው ያለው ወይም አባት ነው ያለው።
እሺ።
አሁን ሰው ላይ ደርሰን ደግሞ ድንግል ማርያም ግን ትለያለች እንዲህ አልነካትም ማለት አንችልም። አሁን concept ኡ ላይ ነው አሁን እንትን ልንል የምንችለው። ጥንተ አብሶ ምን ማለት ነው? ለአዳም ሆኖባታል ስንል እንዴት ነው የሚገለጸው ምናምን ልንል፣ ቅድም ያልከው አንጽቷታል፣ ቀድሷታል።
እሺ።
አዎ አንጽቷታል፣ ቀድሷታል። በጸሎታችንም እንደዛ ነው። አንጽሖ ስጋሃ እንላለን።
እሺ።
ሀደረ ላዕሌሃ የምንለው ሙሉውን እንትን አልያዝኩትም። አንጽቶ ነው አዎ ግድ ነው።
እሺ።
ፍጡር ሆኖ ፈጣሪን መሸከም የሚችል ለስራው ማዘጋጀት የእግዚአብሔር ስራ ነው። መንፈስ ቅዱስ ሲያድርብክ ለመቀደስ ነው ለመቀደስ ነው፣ የታወቀ ነገር ነው።
Okay።
መንፈስ ቅዱስ ስለሞላባት ማለት ነው። ከዛ ውጭ ግን የክርስቶስ ደም አያስፈልጋትም ካል ትልቅ ትልቅ የተሳሳተ ትምህርት እንትን እያልን ነውና ጫፍ ይዘህ እንትን ባትል ጥሩ ነው። አሁን ለድንግል ማርያም ያስፈልጋታል ወይ? አዎ ያስፈልጋታል። የክርስቶስ ደም ካልፈሰሰ በስተቀር መዳን የሚችል የሰው ዘር የለም። ስለዚህ ድንግል ማርያም ድናለች የምንል ከሆነ በምንድን ነው የዳነችው? በክርስቶስ ደም ነው። ይሄ ግልጽ የሆነ እንትን ነው ልልህ ነው ወንድሜ።
እሺ። አሁን አንተ እግዚአብሔር አንድ ልጁን እንኳን አልሳሳለትም ሞቷል አልክ። እኛ አሁን ድንግል ማርያም እዚህ ጋር አሁን እያልኩ ያለሁት ድንግል ማርያም አልሞተችም አላልኩም። ሞት አሁን አንተ ሞት እያልክ ያለሁት ስጋን ከነፍስ መነጣጠል ነው መሰለኝ። ሞት ያ አይደለም። ሞት ማለት በቀላሉ በሰራው ኃጢአት ሲኦል ገብተህ እንትን ቅጣትህን ማግኘት ነው ሞት ማለት። ድንግል ማርያም ያን አላደረገችም። አሁን አንተ የእግዚአብሔር የኢየሱስ ክርስቶስ ደም ለሁሉ እየካድኩ አይደለም። እኔ አሁን እያልኩ ያለሁት ድንግል ማርያም ስትፈጠርም የእግዚአብሔር ደም የፈሰሰበት ምክንያት ሰውን ከኃጢአት ስርዓት ነፃ ለማውጣት ነው። ድንግል ማርያም ግን ስትፈጠርም አድኖ ነው የፈጠራት። ገብቶሃል? ድንግል ማርያም ስትፈጠር
መረጃ ስታወራ በመረጃ አውራ። ምክንያቱም እዚህ ሰው ቁጭ ብሎ ያለ መረጃ እንድታወራ ብዙ መቀጠል ያለብህ አይመስለኝም። እና ስትፈጠር አልክ፣ ማርያምን እንግዲህ ጌታ ለብቻዋ ከፈጠራት ልዩ ዘር አድርጎ ደግሞ ከአዳም የተለየ እንግዲህ ሞትን ካልቀመሰው ከዛ ዘር የወጣች ከሆነች በመረጃ አውራ። የቱ ቦታ ላይ ነው ጌታችን ኢየሱስ ክርስቶስ የሚወለድባት ቅድስት ድንግል ማርያም እግዚአብሔር ሲፈጥራት ልዩ ዘር አድርጎ ነው የፈጠራት፣ ለብቻው ሌላ አዲስ ዘር ፈጥሯል ከአዳም የተለየ የሚል እንደዚህ አይነት ሀሳብ ካለ በማስረጃ አውራ። ምክንያቱም ሰው በጣም በጉጉት እየጠበቀ ነው ማስረጃ እና ጥቅስ እየጠቀስክ በመረጃ ላይ የተመረኮዘ ሀሳብ አቅርብ ወንድም አለ።
እሺ አመሰግናለሁ። ምንድነው አሁን ጥቅስ ነው አሁን አንተ መሰለኝ የጠየከኝ ጥቅስ ነው ማለት okay። ማርያም አልዳነችም የሚል ጥቅስ ደግሞ አንተ አሳየኝ።
ወንድም አለም አሁን እኮ አንተ ነህ ይህንን ሀሳብ ያመጣኸው። ማለት ይሄ እንደዚህ አይነት ትልቅ ምንፍቅና አውርተህ የእግዚአብሔር ቃል ስትጠየቁ ጥያቄ ማቅረብ እኮ በጣም በጣም እኮ መልስ የለንም ነው argument ኡ። Okay ይሄን የሚያክል argument አምጥተህ እግዚአብሔር ማርያምን ፈጠራት ብለህ አውርተህ በጣም ይሄ እኮ ምንፍቅና ነው። አዲስ የተፈጠረች ማርያም አለች እያልከን እየነገርከን ለዚህ ሀሳብ የሚሆን መጽሐፍ ቅዱሳዊ ማስረጃ ስጠን ስትባል ወይ የለኝም ብለኸኝ መቀጠል እንችላለን። ከሌለህ ችግር የለም አናስጨንቅህም። ጥያቄው ምንድነው? አለህ ወይ ለዚህ ማስረጃ አለህ ወይ? መጽሐፍ ቅዱስ ውስጥ አለህ ማስረጃ? አሁን ለተናገርከው ምንፍቅና ማስረጃ አለ?
By the way ሁሉም ነገር በመጽሐፍ ቅዱስ ላይ አይጻፍም። እያንዳንዱ ነገር በመጽሐፍ ቅዱስ ላይ የሚጻፍ ነገር አለ። ሁሉም አሁን እናውቃለን አይደለም? አይደለም?
ስለ ይሄኛው ካልተጻፈው ውስጥ ነው እያልከን ያለኸው?
ሁሉም ነገር አዎ።
በቃ እሱን ንገረን። እንደዚህ በግልጽ አልተጻፈም ብለህ ንገረን። በቃ ገላገልከን ማለት እኮ ነው፣ አለቀ። በቃ እሱን ነው እኛም እያልነው ይሄ ነው።
አዎ።
ስለ ማርያም ያልተጻፈውን ነገር ነው እንጂ የምታምኑት የተጻፈውን ነገር አትቀበሉም ነው የምንለው፣ እሱን ነው። ስለዚህ አሁን የምታወራን ያልተጻፈ ነገር ነው። ብሩህ ኦርቶዶክሳዊ ግን የተጻፈን ነገር ነው እስካሁን ሲነግርህ የነበረው ማለት ነው። ገላገልከን። ጸጋ ይብዛልህ brother።
አዎ።
ዳንዬ ዳንዬ እንዳይወርድ ቆይ።
ወይ ቴዳይ እሺ
የስላሴ አለ አለ የስላሴ አለ ይሰማል።
ይሰማል ይሰማል።
እሺ ከየት አገኘኸው ታዲያ? ይሄንን ትምህርት ከየት አገኘኸው? መጽሐፍ ቅዱስ ላይ የለም። ከየት አገኘኸው? ከየት አመጣኸው?
ይሄ ትምህርት እንግዲህ ይሄን ትምህርት አሁን መጽሐፍ ቅዱስ ላይ እኔ ያልኩት መጽሐፍ ቅዱስ ላይ ይሄ ትምህርት የለም። አሁን ግን አሁን ይሄ ትምህርት የግድ መጽሐፍ ቅዱስ ላይ ብቻ መጻፍ አለበት ብዬ አላስብም።
እኮ ከየት አገኘኸው? እሺ መጽሐፍ ቅዱስን ተው ነው ተስማማንና ተስማማንና ከየት እንዳገኘኸው በቀጥታ ንገረኝ።
እሺ ላወራ ነው። ቆይ ቆይ እሺ
ማብራሪያውን ስጠህ አባቴ።
እሺ ላወራ ነው።
ከየት እንዳገኘኸው በቀጥታ ንገረኝ።
እሺ፣ አንዴ ስማ አዳምጥ። መጽሐፍ ቅዱስ ቆይ ልጨርስ እንዳታቋርጠኝ። መጽሐፍ ቅዱስ ላይ የለም። አሁንም እነግራለሁ። እኔ ያልኩት ነገር መጽሐፍ ቅዱስ ላይ የለም። ግን ብዙ አባቶች፣ ብዙ ቅዱሳን አባቶች መንፈስ ቅዱስ ተገልጦላቸው ይሄን ነገር ጽፈውታል ነው እያልኩ ያለሁት አይደል?
ምን ላይ ነው የጻፉት? ምን ላይ ጻፉት? ምን መጽሐፍ ላይ ያገኘኸው አንተ? አንተ ምን መጽሐፍ ላይ ያገኘኸው?
ብዙ ቅዱሳን አባቶች አባ ጊዮርጊስ ዘጋስጫ መውሰድ እንችላለን። ቅዱስ ያሬድን መውሰድ እንችላለን።
እሺ ቆይ ቆይ አባ እየተሰማማ አባ ጊዮርጊስ ዘጋስጫ ምን ላይ ጻፈው? ምን መጽሐፍ ላይ? ምክንያቱም እሱ ብዙ መጽሐፍ ነው ያለው አይደል? የትኛው መጽሐፍ ላይ ነው የጻፈው?
አርጋኖን።
አርጋኖን ላይ ምን ይላል?
አርጋኖን።
ምን ይላል? እስኪ አንብብልኝ።
አሁን ፊቴ የለም፣ ግን ሄደህ check ማድረግ ትችላለህ ካላመንክ ማለት ነው።
እሺ አርጋኖን መቼ የነበረ አባት ነው? አርጋኖን መቼ የነበረ አባት ነው? ማን ነው? አባ ጊዮርጊስ ይቅርታ፣ አባ ጊዮርጊስ መቼ የነበረ አባት ነው?
አባ ጊዮርጊስ ዘጋስጫ I think እርግጠኛ አይደለሁም፣ በ18ኛ ወር በ17ኛ ክፍለ ዘመን ነበሩ አባት።
በዘርዓ ያዕቆብ ዘመነ መንግስት ዘርዓ ያዕቆብን ያሳደገው እሱ ነው ታውቃለህ።
አዎ።
መንፈሳዊ ትምህርት ያስተምሮ። እሺ ሌላ የጠራህልኝ ማን ነው? ያሬድ። ለምንድን ነው ይህን ጥያቄ የጠየቅኩ መሰለህ?
ያሬድ።
አሁን mute አድርገው አባቴ፣ በቃ thank you፣ እግዚአብሔር ይስጥልኝ ስለመልስህ። ይህን ጥያቄ ለመሰለህ የጠየቅኩት ለሌሎቻችሁም ይህን ጥያቄ የጠየቅኩት ለምንድን ነው? ትምህርቱ መጽሐፍ ቅዱሳዊ አለመሆኑን ብቻ ሳይሆን የመቼ ጊዜ ከመቼ ጊዜ ወዲህ የመጣ መሆኑን ማሳየት ስለፈለግኩኝ ነው። ሐዋርያት አያውቁትም። ፈጽሞ እንዲህ አይነት ትምህርት አያውቁም። የትኛውም የመጽሐፍ ቅዱስ ምንባብ ላይ አታገኙም። የኋላ ዘመን ሰዎች ግን ወደ ቤተክርስቲያን ኑፋቄ ካስገቡ ሰዎች መካከል ግን እንዲህ ያሉ ትምህርቶችን ያስገቡ ሰዎች እንዳሉ ከነ ዘመኑና ከነ መጽሐፉ ለማሳየት ስለፈለኩ ነው። ምናልባት ትንሽ ወደ ላይ ገፋ ቢያደርግ ወንድማችን ገፋ የሚያደርገው ወደነ አባ ሕርያቆስ ነው የሚሄደው፣ ወደነ ቅዱስ ኤፍሬም ነው የሚሄደው። ከዛ አያልፍም። ያ ማለት የቅርብ ጊዜ ትምህርት ነው። የቅርብ ጊዜ የኑፋቄ ትምህርት ነው። ዘመን አመጣሽ ትምህርት ነው። መጽሐፍ ቅዱሳዊ አለመሆኑ ብቻ አይደለም። Even በታሪክ እንኳን የማይታወቅ አሁን ቅርብ ጊዜ ያበቀለና ያጎጠጎጠ ትምህርት ነው ለማለት ነው። ይህንን ለማሳየት ነው መንገድ ላይ ሆኜ ጣልቃ የገባሁት። ዳንዬ ተባረክ፣ እድሉን ስለሰጠኝ።
እሺ ቴዳ የተባረክ ወንድም አለም በቃ የስላሴ ትልቁን point ነው የነገ mute ታደርጋለህ brother
ለስላሴ ዳኒ እኔ ልግባ አሁን እየተሰማው እኮ
አቤት።
እኮ mute አድርጋ mute አድርጋ mute አድርጋ። መጽሐፍ ቅዱስ ውስጥ የሌለ ትምህርት መሆኑን እንደ አንድ ኦርቶዶክሳዊ ማመን ትልቅ ነገር ነው። በቃ መጽሐፍ ቅዱስ ውስጥ የለም። በቃ እሱ ነው ትልቁ ነገር እሱ ነው። ትምህርቱ እንደ እግዚአብሔር ቃል አይደለም። Even ከመምጣቱ እንኳን አንጻር ቴዳ አሁን በመረጃ እንዳሳየ በጣም የቅርብ ሀሳብ ነው። Okay እንደው በጣም የራቀ ትምህርት ነው የረጅም ጊዜ ዘመን ነው እንኳን ቢባል እንኳን መሰረት የሆነውን የእግዚአብሔርን ቃል ማስረጃ ማቅረብ የማይችል በጣም shallow የሆነ አስተምሮ ነው ማለት ነው። አስተምሮ ነው። So ጸጋ ይብዛልን። እንደ እግዚአብሔር ቃል ካልሆነ እኛ ደግሞ ክርስቲያኖች ነን፣ የእግዚአብሔር የሆነውን ሀሳብ ነው የምንከተለው። ስለዚህ ለሌላ ሰው ቦታ ትለቃለህ ማለት ነው። ምናልባት ወንድሞች ትፈልጉታላችሁ፣ የምጠይቁ ጥያቄ ያላችሁ?
ልግባ ዳኒ።
እሺ ወረደ እሱ ራሱ። እሺ ኔትወርክ አሁንም ቀይ ነው እንደሚሰማ አላውቅም።
እሺ ይሰማል።
እሺ ትሰማለህ።
የእናንተ በደንብ ነው የሚሰማኝና የእኔ ከተሰማችሁ ልቀጥል።
የአንተ እኮ ነው የኛ የአንተ ለኛ ነው የሚቆራረጠው።
የእናንተ ምንም እስካሁን
የአንተ ነው እየተቆራረጠ ያለው። ለኛ የተቸገርነው እኮ እሱ ነው። እሺ ኤርሚ አለ ወይስ እንቀጥል?
አሁን እየተሰማ
ኤርሚ አለ እድል እንድንሰጣችሁ። እሺ ሜላ የሆነ የሚጮህ ነገር አለው ከጀርባ።
የሆነ ድምፅ አለ።
Okay። የመኪና አይ የመኪና በር ነበር ዘግቼዋለሁ።
ጢጥ ጢጥ የሚል እስኪ ተቀበለው እስኪ ወንድም። እሺ
እሺ እንዴት ነህ ፍሬ?
እግዚአብሔር ይመስገን ደህና ነኝ።
አሜን አሜን።
ለተነሳው ሀሳብ ምንድን ነው ምላሽ?
Okay፣ ሁለቱም ሲወያዩም እየሰማው ነበር። የስላሴም ትንሽ የማስረዳት እንትን ነው እንጂ ያየሁበት ምንድን ነው፣ ቤተክርስቲያን ብሎ ከታች ብሩህም ሲናገር ነበር የቤተክርስቲያን አስተምሮት እያለና salvation ላይ ይሄ ድህነት ላይ initial እና end of salvation የሚል የቤተክርስቲያን አስተምሮት አለ። Okay፣ ሁላችንም እንደምናውቀው ማለት ነው። Initial salvation፣ end of salvation። End of salvation ማለት ወደ እግዚአብሔር መንግስት መግባት ያለ ክርስቶስ ደም የተከፈተች የእግዚአብሔር መንግስት የለች። Okay፣ በክርስቶስ ደም ነው። ስለዚህ እመቤታችንም ወደ እግዚአብሔር መንግስት የገባችው በክርስቶስ ደም በኩል ነው። ያ ግን ማለት
እሺ፣ ድምጽ ይቆራረጣል።
እመቤታችን ደግሞ መርገም ነበረባት ወይም ኃጢአት ሰርታለች በምድር ላይ ማለት አይደለም። ቤተክርስቲያን okay ሜሎስ ይሰማል?
ፍቅረ ድምፅ ይሰማል፣ ግን መሀል ላይ ጥፍት ትላለህ። ቀይ አበራ ነው ፍቅረ።
Okay እሺ። እመቤታችን መርገም የለባትም፣ በምድር ላይ በተመላለሰችበት ሰዓት ኃጢአትን አልሰራችም የሚል የቤተ ክርስቲያን አስተምሮት አለ። ሁለቱ
እሺ፣ ኔትወርክ በጣም ነው የሚቆራረጠው።
ነገሮች አልሰራችም። ይሄ ሁለቱ የቤተ ክርስቲያን አስተምሮት ነው።
እሺ፣ ኔትወርክ በጣም ነው የሚቆራረጠው። Mute ያደረኩት ለዛ ነው። መሀል መሀል ላይ ትጠፋለህ። ምናልባት ከሰማኸኝ ግን እኔ ስታወራ ማስረጃም እየጠቀስክ አውራለሁ። እሺ ፍቅረ ማርያም ቀጥል። አሁን እስቲ አንዴ እንሞክር።
አሁን ይሰማል ሜሎስ?
መሰማት እኮ ትሰማለህ ፍቅረ ማርያም፣ ግን ትቆራረጣለህ። መሀል መሀል ላይ ይቆራረጣል።
Okay እሺ። ቀይ ሲበራ እንግዲህ አቁመኝ። ምን መሰለ፣ በማስረጃ ነው ሁለቱንም የምነግርህ። ይኸውልህ እመቤታችን ንጽሕት ቅድስት ድንግል ማርያም የአዳም መርገም አልነካትም። አንድ ሁለተኛ ደግሞ በምድር ላይ በምትመላለስበት ጊዜ ኃጢአትን አልሰራችም፣ የቤተ ክርስቲያን አስተምሮት ነው። ወደ እግዚአብሔር መንግስት ግን ለመግባት end of salvation በመንግስቱ ግን ለመግባት ያለ ክርስቶስ ደም የተከፈተች የእግዚአብሔር መንግስት የለችም። ስለዚህ የክርስቶስ ደም ለእርሷም ሆኗል። እመቤታችን ራሱ የክርስቶስ ስጋና ደምን ተቀብላለች የሚል የቤተ ክርስቲያን አስተምሮት አለ። ይሄ ግን ማለት እመቤታችን መርገምን፣ ኃጢአትን፣
እሺ ማስረጃውን ሰጠ ወዳጄ ማስረጃውን
ፍዳን አላረገችም። ንጽሕት ቅድስት። እሺ ማስረጃ እሺ እሺ thank you።
አዎ ሲቀጥል initial
ማሰረ ሁለት ሰዎች፣ አንደኛው ሰው ራሱ ክርስቶስ ኢየሱስ ፍጹም ሰው ፍጹም አምላክ። እየሰማኝ ነው ሜሉስ?
አዎ እየሰማሁ ነው። ሲጀመር በኢትዮጵያ ኦርቶዶክስ ቤተክርስቲያን initial እና end salvation እየሰማን አይደለም።
ፍጹም ሰው ፍጹም አምላክ ይኸውልህ፣ ፍጹም ሰው አንድ
አንተ በቃ ኔትወርክ ጥሩ አይደለም። ፍቅረ ማርያም እየሰማኝ አይደለም። ከሰማኸኝ
አይ ሰማሃለሁ፣ መሀል ላይ ስትገባ ነው።
አዎ ከሰማኸኝ በኢትዮጵያ ኦርቶዶክስ ቤተክርስቲያን ሲጀመር initial እና end salvation ምናምን የሚባል ነገር ካለ እሱንም በማስረጃ ታሳየናለህ ማለት ነው። በኢትዮጵያ ኦርቶዶክስ ቤተክርስቲያን የኢትዮጵያ ስለሆንክ በኢትዮጵያ ኦርቶዶክስ ቤተክርስቲያን አሁን ለተጠቀምካቸው ራሱ terminology ዎች እንደዛ የምታምን ከሆነ እሱንም በማስረጃ ታሳየናለህ። ቤተክርስቲያኒቷ የጻፈችው ጽሑፍ ካለ።
Okay፣ ይሄ የታመነ ትምህርት ነው። ድነናል፣ እንድናለን፣ ድነናል፣ እየዳን
የታመናት ማስረጃውን አሳየን። ማስረጃውን አሳየን። አሁን ከ5 ዓመት በኋላ የመጣን ትምህርት የቤተክርስቲያኒቷ ትምህርት ነው አትበል።
ነው፣ እንድናለን፣ ድነናል። ለዚህ ብዬ የቤተክርስቲያኗን መጽሐፍ ይዤ አልገባሁም። ሜሉስ የቤተ ክርስቲያኗ ነው።
በቃ ካልገባ ማስረጃ የለም ማለት ነው።
ይሄ ከጥንትም የነበረ ታሪክም አጥና የአባቶች ትምህርት ነው።
እኛ ከ5 ዓመት ወዲህ እየሰማን አይደለም፣ እየሰማን አይደለም። የአባቶች ትምህርት ነው የአባቶች ትምህርት ነው ምናምን የሚለው ማስረጃ አይሆንም።
ቶ ይሄን እኮ
የኢትዮጵያ ኦርቶዶክስ ቤተክርስቲያን እስከሆንክ ድረስ ማስረጃ ታቀርባለህ። ማስረጃ ስታቀርብ ደግሞ ከ5 ዓመት በኋላ እነ ዲያቆን ያረጋል ያመጡትን ትምህርት አይደለም የምጠቅስልኝ። ከዛ በፊት ቤተክርስቲያኒቷ በማስረጃ የቤተክርስቲያኒቷ መጽሐፍ እየጠቀስክ ድነናል፣ እየዳንን ነው፣ እንድናለን የሚለው ሲጀመር የኢትዮጵያ ኦርቶዶክስ ቤተክርስቲያን ትምህርት አይደለም። ከሆነ የቤተክርስቲያኒቷን መጽሐፍት እያሳየ ትጠቅሳለህ።
ነው እሱ ነው።
አሳይ ማስረጃ።
ሌላ ጊዜ ያመጣልሃለሁ። አሁን እሱን document ይዤ አልመጣሁም።
ማስረጃ ያለ ማስረጃ ነው።
እርሱን document ይዤ አልመጣሁም።
በቃ ካላመጣ ማስረጃ የለህም።
አሁን ለዚህ ጉዳይ እርሱን document ይዤ አልመጣሁም።
ለምን ካልሆነ ማርያምን initial ና እሺ ተደርባ አታውራ ወዳጄ።
ግን የቤተ ክርስቲያኗ የታመነ ትምህርት ነው።
የቤተክርስቲያኒቷ የታመነ ትምህርት ከሆነ ለምን ለሁለት ከፈልከው? Initial እና end salvation ብለህ ለማርያም ለምን ከፈልከው? ማስረጃ ከሌለ ማለት ነው። ማስረጃ ካለ እሱን አሳየን። Initial salvation አሳየን፣ በማስረጃ አሳየን፣ ማስረጃ አሳየን።
ለሁሉም ሰው እንደዛ ነው። ለቤተ ክርስቲያን ምዕመን ጠቅላላ ይሄ ነው ትምህርቷ የቤተ ክርስቲያን። ወይ ጉድ! አሁን ማምለጫ ነገር ይመስላል እኮ እቺን ነገር ጠይቀ ለማምለጥ ነው ምንድን ነው?
ምንም ማምለጫ የለም። ማስረጃ ማስረጃ ስትባል ማምለጫ ትላለህ።
በቃ እኮ ይሄን ማስረጃ ላቀርብልህ አይደለም ዛሬ የገባሁት።
በቃ ካላቀረብክ ታዲያ ለምን
ለምን ምን ትደነብራለህ? አንተም ምን አስደነበረ በዚህ ጉዳይ? በርዕሱ ላይ በደንብ አትሄድበትም። መጽሐፍ ቅዱሳዊ ማስረጃ አልከኝ።
ርዕሱ ላይ ነኝ ያለሁት ወዳጄ።
ከመጽሐፍ ቅዱስ አስረግጬ ልንገርህ፣ እመቤታችን ንጽሕት ኃጢአት እንደሌለባት ስለ initial እና ስለ end of salvation ሄድክ።
ስለ ማርያም ለጠቀስከው ለማርያም ለጠቀስከው
እዛ ላይ ማስረጃ ስጠኝ።
አንተ እኮ ነህ በሁለት የከፈልከው ማርያም ላይ።
ይሄ እኮ የታመነ ቲክቶኩ ሙሉ ስንወያይበት ምንከርም አይደል እንዴ?
እሺ ሲጀመር ልክ እንደ ኔትወርክ ነው ሀሳብህ። አንተ ነህ ማርያምን initial እና end salvation ብለህ የጠቀስከው።
ኧረ mute mute። ለምንድን ነው ዳኒ mute የምታደርገው?
ተደርባ አታውራ፣ ተደርባ አታውራ፣ በስርዓት አውራ። ሲያወራ ዝም በል።
አዎ ሲጀመር initial እና end Salvation ብለህ ለማርያም የጠቀስከው እኮ አንተ ነህ።
ደግሞ ሀሳቡንም ያነሳው ራስህ ነህ።
እኔ እኮ አልጠቀስኩም። ለማርያም initial እና end salvation ብለህ ካወራ ለዚህ ንግግር መጽሐፍ ቅዱሳዊ ሳይሆን የቤተክርስቲያኒቷ ማስረጃ አቅርብ አልኩ። ከዛ እኔ ማስረጃ ይዤ አልገባሁም አልክ። ታዲያ ይዘህ ካልገባ ለአንተ ፍላጎት ደግሞ እኛ አናስተናግድም።
ለምን አሁን ለዚህ ጉዳይ ወደ ቤተክርስቲያኒቷ ዙርክ ሜሎስ? ለምን በዚህ ጉዳይ የቤተክርስቲያን ማስረጃ አልክ? በፊት በመጽሐፍ ቅዱስ ብቻ ትላል ነበር። አሁን ደግሞ ለዚህ ጉዳይ መጽሐፍ ቅዱስ አልፈልግም አልክ።
በቤተክርስቲያናችን ስላልከኝ ነው። በቤተክርስቲያናችን ስላልከኝ ነው። በቃ ተውኩልህ፣ የላችሁ ማስረጃ ብዬ ልተውልህ።
So ለምን ታዲያ ቤተክርስቲያኗ ከመጽሐፍ ቅዱስ ውጭ ነች?
አሁን ወደ መጽሐፉ ነው።
ከቤተ ክርስቲያን ውጭ መጽሐፍ ቅዱስ ከመጽሐፍ ቅዱስ ውጭ ነች ቤተክርስቲያኗ?
አዎ ውጭ ነች እሷ ባትሆንም እንደ ቆየች እኮ ውጭ ነበረች እስከ ዛሬ።
አንተ ነህ ያልከው። ይህን እኮ የአንተ ነህ አንተ ነህ ያልክ።
ከድሮም እስከ ዛሬም ውጭ ነች። መቼ ገብታ ታውቃለች? አሁን መጽሐፍ ቅዱሳዊ ማስረጃ አድርገህ
እኛ በመጽሐፍ ቅዱስ በሐዋርያት መሰረት ላይ ነው የታነጽ ነው።
እሺ፣ መጽሐፍ ቅዱሳዊ ማስረጃ አድርገህ አሳየኝ። ማርያም ምንም ኃጢአት አልነካትም የሚለውን አስተምሮን መጽሐፍ ቅዱሳዊ አድርገው።
እሺ በቃ እሱን ስማ።
ከቤተክርስቲያን የለህም። ከዚህ ወደ መጽሐፉ ነው።
በቃ ይሄን ስማኝ። እሺ thank you። ይሄን ስማኝ በደንብ። የአዳም የውርስ ኃጢአት ያልነካቸው እንደ መጽሐፍ ቅዱስ ሁለት ሰዎች፣ አንደኛው ሰው ግን ፍጹም ሰው ፍጹም አምላክ የሆነው ኢየሱስ ክርስቶስ ነው። ልብ ብለህ ስማኝ። አንደኛው ሰው ፍጹም ሰው ፍጹም አምላክ የሆነው ኢየሱስ ክርስቶስ የአዳም መርገም ኃጢአት አልነካውም። ሁለተኛዋ ደግሞ እመቤታችን ንጽሕት ቅድስት ድንግል ማርያም ነች። ይሄን መጽሐፍ ቅዱስ ላይ እንዴት እናገኘዋለን? መንፈስ ቅዱስ ይናገራል። ስማኝ፣ የሉቃስ ወንጌል ምዕራፍ 1፣ ዳንያው ጥቅሱን እያወጣ ተከታተለኝ አብረህ። የሉቃስ ወንጌል ምዕራፍ፣ ሜሎስ ጣልቃ አትግባ። የሉቃስ ወንጌል ምዕራፍ 1 ቁጥር 27 ጀምሮ እያነበብን ወደ ታች ስንሄድ መልአኩ እንዳበሰራት፣ ጸጋን የሞላብሽ ወይ እንዳላት፣ አንቺ ከሴቶች መካከል የተባረክሽ ነሽ እንዳላት እያተተ ይወርድና ምዕራፍ 41 ላይ ወደ ኤልሳቤጥ ከሄደች በኋላ ቁጥር 41 ላይ ኤልሳቤጥም የማርያምን ሰላምታ በሰማች ጊዜ ጽንሱ በማህፀኗ ውስጥ ዘለለ፣ በኤልሳቤጥም መንፈስ ቅዱስ ሞላባት ይላል። እንግዲህ ኤልሳቤጥን መንፈስ ቅዱስ ምንም ብሎ እንደሚያናግራት ልብ ብለህ ስማኝ። በታላቅ ድምፅም ጮኻ እንዲህ አለች፣ አንቺ ከሴቶች መካከል የተባረክሽ ነሽ፣ አንድ የማህፀንሽም ፍሬ የተባረከ ነው። ለሁለቱ የተነገረውን አንድ አይነት ንግግር አስተዋል። አንቺ ከሴቶች መካከል የተባረክሽ ነሽ፣ ቀጥሎስ የማህፀንሽም ፍሬ የተባረከ ነው። የሁለቱ መባረክ የእመቤታችንና የጌታችን የመድኃኒታችን የኢየሱስ ክርስቶስ መባረክ ከመርገም ከፍዳ ከኃጢአት የተለየ ነው ብለን በቤተ ክርስቲያን እናምናለን። በቤተ ክርስቲያን አባቶቻችን እንደዚህ አምነው አስተምረውናል፣ እኛም እናምናለን። መሰረቱ ግን ምንድነው? አዲስ ኪዳን ላይ ስታይ አንቺ ከሴቶች መካከል የተባረክሽ ነሽ፣ ቀጥሎስ የማህፀንሽን ፍሬ የተባረከ ነው።
እሺ በቃ እሺ፣ የተባረከ ማለት እሺ፣ ሰማን እኮ ሰማን ወዳጄ። የተባረክሽ ነሽ ማለት ኃጢአት የለብሽም ማለት ለመሆኑ ማስረጃ አሳየን። ከእሷ በፊት የተባረከ ሰው የለም?
እዛው በቃ ለጌታችን መነገሩ ጌታ ተነግሯል።
ምን ብሏል?
ሰማይ ሜሎስ ይሄው ንግግር ማለት ነው።
እኔ ቀርቼ post ያደረግ
አንቺ ከሴቶች መካከል የተባረክሽ ነሽ የሚለው ንግግር ለጌታችንም የማህፀንሽ ፍሬ የተባረከ ነው ተብሎ ተነግሮለታል።
እሺ
ስለዚህ ከዚህ በላይ ማስረጃ የለም። የጌታችን መባረክ okay ብሎ የተነገረለት ቃል ከመርገም ከፍዳ ከኃጢአት ነፃ መሆኑ ነው።
እኮ የተባረክሽ ማለት ኃጢአት የለብሽም የሚለውን ፍቺ ከየት አመጣው?
እም?
እሱን ማስረጃ አሳየኝ።
ምን አልከኝ?
እሱ የተባረክሽ ማለት ከኃጢአት ከፍዳ ነፃ ማለት ነው የሚለውን ከየት አመጣው?
ራሱ ይሄው ንግግር ያስረዳል። ለጌታችን ራሱ ቃል ተነገረ።
አያስረዳም፣ አያስረዳም፣ አያስረዳም።
በአንድ መንፈስ ቅዱስ ነው የተነገረው። ሜሎስ መስማት እኮ ማስተዋልን ይጠይቃል።
የተባረከ ማለት ከኃጢአት ነፃ ማለት ለመሆኑ እሺ ሰማሁ አይደል?
በአንድ መንፈስ ቅዱስ
አንተም ስማኛ ወዳጄ።
በቃ ለጌታችን መነገሩ እዚሁ በተመሳሳይ አውዱን ነው የምትረዳው። አውዱ እዚህ ጋር አንቺ ከሴቶች መካከል የተባረክሽ ነሽ ካለ በኋላ የማህፀንሽን ፍሬ የተባረከ ነው ተብሎ ተነገረ።
እሱ ከኃጢአት ነፃ ለመሆኑ እሺ mute አድርጌያለሁ ወዳጄ።
ይህን ይዘን እመቤታችን መርገም አልነ
እየሰማኝ አይደለም፣ እየሰማኝ አይደለም። የተባረክሽ ነሽ ማለት ከኃጢአት ነፃ ማለት ነው የሚለውን አስተምሮን እሱን አሳየን ከመጽሐፍ ቅዱስ። ገባ? አንድ ጥቅስ ስትጠቅስ ሀሳቡን ከአንድ የመጽሐፍ ቅዱስ ክፍል ጋር አገናኝተህ ማብራራት ይጠበቅብሃል እንጂ የተባረክሽ ማለት ከኃጢአት ነፃ ነሽ፣ ከፍዳ ነፃ ነሽ ማለት ነው የሚለውን ትርጉም ያንተ ነው፣ ያንተ ሀሳብ ነው። ሉቃስ ያልጻፈውን አንተ በግድ ሉቃስ እንደተናገረው አድርገህ አትናገር። ስለዚህ አሁን ለተናገርከው ንግግር የተባረክሽ ነሽ ማለት
እሺ እዚህ ላይ ሌላ ልጅ እኮ ይሄ እኮ አያስፈልግም አልክ እኮ ደግሞ አንተ አይደለ እንደ ይሄኛው አይሆነኝም በቃኝ ያልከው እኮ ራስህ
አያስፈልግም አላልኩም።
ሰው እዚሁ ላይ ላስረዳ ከፈለክ ደግሞ ስማኛ ታዲያ።
አላልኩም አላልኩም። የተባረክሽ ማለት ከኃጢአት ነፃ ስለመሆኑ አስረዳን እኮ፣ እየሰማን ነው። አሁን አስረዳን ከኃጢአት ነፃ ስለመሆኑ።
እሱን እኮ ላስረዳ ነው። ከላይ ጀምሮ ያለውን ያላነበብኩልህ እኮ እዚችኛዋ point ላይ እንድንደርስ እንጂ ከላይ ጀምሮ የመላኩ ንግግር ጸጋን መሞላቷ ኃጢአትን እንደማያሰራት ያስረዳል። ጸጋን የተሞላ ሰው፣ በሙላት ጸጋ የተሰጠው ሰው ኃጢአትን አይሰራም። Okay፣ ጸጋን ተሞልቶ ኃጢአትን ሊሰራ የሚችል ሰው የለም።
ከየት አመጣው እሱን ሀሳብ? ሲጀመር ጸጋ መሙላት ማለት ምን ማለት ነው? አይ እሱ ያንተ ድምዳሜ ነው።
በቃ ምልዕተ ጸጋ ማለት ነው።
ያንተ ድምዳሜ ነው። ምን ማለት በግዕዝ አልጠየቅኩም።
በምንም አይነት እ?
በግዕዝ ትነግረኛለህ? ምን ማለት ነው?
እኔ እኮ አይደለም ያልኩት፣ መልአኩ ነው ያለው።
ጸጋ ራሱ ምን ማለት ነው?
ሜሎስ
እኮ ጸጋ ማለት ራሱ ምን ማለት ነው?
ስማኛ፣ የእግዚአብሔር መልአክ እኮ ነው ያለው፣ እኔ አይደለሁም። የእግዚአብሔር ስጦታ።
ጸጋ ማለት ምን ማለት ነው? ስጦታ።
የእግዚአብሔር ስጦታ።
በጣም ጥሩ። እሺ፣ የእግዚአብሔር ስጦታ ምን አይነት ስጦታ ነው? ስጦታ
ምንም የጎደለ ስጦታ የለም። ምልዕተ ጸጋ ሙሉ ነው። ጸጋን ሙሉ ነው የተሞላችው። Okay፣ የጎደለ የምንለው ጸጋ የለም ለእመቤታችን።
ለምንድን ነው የተሰጣት? የጸጋ እሺ፣ የስጦታ ለምንድን ነው የተሰጣት?
እግዚአብሔር ስለወደደ ነው የሰጣት። እናቱ ሊያረጋት ስለመረጣት ነዋ።
ኦ እሺ። ስለዚህ እናት የመሆን ስጦታ ነው ማለት ነው።
እናቱ ለመሆን ስለመረጣት ጸጋን ሁሉ ሞልቶባታል። Okay፣
እኮ እናት ለመሆን ነው
ጸጋን የተመላሽው ገና ሳይወለድ እኮ ነው። ገና በመስቀል ሳይሰቀል እመቤታችንን ሞልቷታል። በቃ እናት ትሆነው ዘንድ ከጸጋ ሁሉ አላጎደላትም።
እኮ እናቱ እንድትሆን ነው። ስለዚህ እናት ለመሆን ነው እንጂ ከኃጢአት ነፃ ለመሆን አይደለም ማለት ነው። እንደ አንተ ራሱ ሀሳብ ከሄድን
እንደዛ የሚባል ነገር የለም። ጸጋን ተሞልቶ ኃጢአትን የሚሰራ ሰው የለም ማለት ነው።
አየህ የለም እንደዛ የሚል ማስረጃ አልሰጠኸኝም እኮ።
እሱ የአንተ ሀሳብ እኮ ነው።
እንደዚህ የሚባለውን ሀሳብ ከየት አመጣው?
ምንም እኮ ይሄ በቃ እኮ ጸጋን ተሞልቶ ሰው የሚለምነው ምንድን ነው?
በቃ የታወቀ ነው ብለህ ልታልፈው ነው።
ወደ ጸጋ ሙላት፣ ቆይ ወደ ጸጋ ሙላት ለመድረስ አይደል እንዴ ሰው የሚለፋው የሚተጋው?
አይ
እግዚአብሔርን ወደ መምሰል ለማደግ አይደል ሰው የሚጸልየው የሚጾመው ወይም ደግሞ በክርስቶስ እምነት ውስጥ የሚመላለሰው እኮ ወዴት ነው?
አያታ ሁለቱን ሀሳቦች አታደበላልቅ።
ክርስቶስን
እግዚአብሔር መምሰልና
ወደ መምሰል ለማደግ ነው። ክርስቶስን እግዚአብሔርን ወደ መምሰል እደጉ አይደል እንዴ ቅዱስ ጳውሎስ?
ምን ያገናኘዋል? ከሱ አይገናኝም ሀሳቡ።
እግዚአብሔርን መምሰል ማለት ከኃጢአት መራቅ ማለት ነው።
አንዱን እየጨረስን አንዱን እየጨረስን እንሂድ ወዳጄ። እግዚአብሔርን ስለመምሰል አይደለም እያወራን ያለ ነው። እያወራን ያለ ነው ገና ከመጀመሪያው ማርያም ምንም ኃጢአት አልነበረባትም የሚለውን አስተምሮን እሱን አሳየን ነው እያልኩ ያለሁት። ስለዚህ ሁለቱ የተለያዩ ሀሳቦች ናቸው። እግዚአብሔር መምሰል
እሱን እኮ ነው። አንደኛ እሺ፣ አንደኛ ሜሎስ ልብ ብለህ ስማኝ እንግዲህ point ኤን ማግኘት ከቻልክ፣ የኔን አለመቀበል ግን መብት ነው። አንደኛ እመቤታችን የአዳም መርገም ኃጢአት አልነካትም። ሁለተኛ በስጋ ወራት በምድር በተመላለሰችባት ዘመን ሁሉ ኃጢአትን አልሰራችም። ይሄ ነው እምነታችን።
ማስረጃውን አሳየን። ኃጢአትን አልሰራችም የሚለውን ማስረጃውን አሳየን።
እንዴት ነው የአዳም መርገም ኃጢአትን አልሰራችም የሚለውን እኮ በቃ መልአኩ ጸጋን የተመላሽ ወይ ማለቱ ጸጋን የተሞላ ሰው ኃጢአትን አይሰራም አልኩ።
ከየት አመጣው እሱን? ይህን አስተምሮን ከየት አመጣው?
Okay፣ አንቺ ከሴቶች መካከል የተባረክሽ ነሽ የማህፀንሽም ፍሬ የተባረከ ነው መባሉ ለሁለቱም መባረክን የተነገረላቸው በባህሪው አምላክ በመሆኑ ኃጢአትን
እኮ ይህን አስተምሮን ከየት አመጣው ወዳጅ? አሁን እየደጋገምክ ነው ያለው። ለመጨረሻ ጊዜ ልጠይቅህና እንጨርሰው። ጸጋ የሞላብሽ ማለት ኃጢአት አሰሪ ማለት ነው የሚለውን ትርጓሜን ከየት አመጣው? እሱን ትርጓሜን አሳየን ከመጽሐፉ።
እኛ ቤተክርስቲያን ነች መጽሐፍ ቅዱስን ተርጉማ ያስተማረችን እንጂ መጽሐፍ ቅዱሱ ላይ ያለውን ቃል በቃል ነገርኩልህ።
ስለዚህ የለህም፣ በቃ የቤተክርስቲያን ትርጉም ነው እንጂ ያለ ከመጽሐፉ የለህም።
ነገርኩ፣ አልሰማም። ምኑን የሌላ አንተ ነህ እንጂ ጸጋን የተሞላ ሰው ኃጢአትን ይሰራል የሚል ማስረጃ አምጣልኝ።
የለህም፣ በቃ ማስረጃ የለህም።
እኔ ጸጋን የተሞላ ሰው ኃጢአትን አይሰራም
የለህም፣ በቃ ማስረጃ የለህም ወዳጄ። ስለዚህ ይህን አባ ገብረ ኪዳንን ትርጓሜ ደግሞ እኛ አንቀበልም። እዛ አባ ገብረ ኪዳን ጋራ እንግዲህ የእሳቸውን መያዝ ትችላለህ። እኛ የመጽሐፉን ሀሳብ ነው የምንቀበለው። የመጽሐፉን ሀሳብ ነው የምንቀበለው። ስለዚህ ጸጋ የሞላብሽ ማለት ኃጢአት ማሰሪ ማለት ነው የሚለውን መጽሐፉ አያውቀውም፣ ማርያምም አታውቀውም። ማርያም እንደማንም ሰው ምድር ላይ የተመላለሰች ሴት ነች። ሌላ ነገር የለውም። በቃ ለእሷ የተደረገላት ነገር ምንድን ነው? Favor ነው። እሱም የእሱ እናት ለመሆን ተመረጠች ማለት ነው። እሺ፣ thank you ዳንኤል።